ሰላም ሃሌሉያ። እግዚአብሔር እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ዛሬ ገባ well አሜን። ሰላም ሰላም እያሉ ጌታ ሰላም ጸጋ በዓለም ዙሪያ ማለት ነው። ኢየሱስ ጌታ ነው። እንግዲህ አዲስ ዓመት ነው። እኛ አዲስ ዓመት 2025 ኢየሱስ ጌታ ነው እና ጌታ ኢየሱስ ጌታ ነው። ሰላም ብያለሁ። ሬዲዮ ላለውኝ እና ዛሬ አርብ ሁለት ክፍል ነው ማስተምረው። ሰው ገባ ገባ አድርጎ ዛሬ I think ቁጥር 2 እንማራለን። ኢየሱስ መንገድ እንደሆነ ዛሬ ብዙ ሰው መንገድ ጠፍቶበታል። በብዙ ከልቤ ልንገራቸው፣ በፖለቲካ መንገድ የጠፋበት አለ፣ ሀገር የሚረብሽ በጠቅላላ በቀት እንዴት ነው በሃይማኖት ራሱ በተለያየ በቃ መንገድ የሚጠፋበት መንገድ የጠፋበት ማለት ነው። መንገድ ወገኖቼ በሁሉ ወሳኝ ነው እና ኢየሱስ ለዚህ ነው እኔ መንገድ ነኝ ያለው። መንገድ እኔ ነኝ፣ ከእኔ በቀር ወደ አብ የሚሄድ የለም አለ። በቃ ዛሬ በፖለቲካ መንገድ የሳተ አለ፣ በሃይማኖት የሳተ አለ፣ በተለያየ ነገር በቃ በ business ሄዳ የሳተ አለ። በቃ መንገድ ከሳታችሁ ሳታችሁ ነው። በቃ ሳት ካለቀ ሳታል አየህ፣ በቃ ትስታለህ ማለት ነው። ስለዚህ I think ዛሬ ቁጥር 2 ነው የምንማረው። እንግዲህ ያው ኢየሱስ ጌታ ነው። ጌታ መልካም ነው። እንግዲህ ምድራችን ላይ እየሰማችሁ ነው። እንግዲህ እየሆነ ያለው የሳተ መንገድ የሳተ ማለት ነው። በጣም እኮ የሚያገርም ባለፈው ነግራችኋለሁ። ሰፊ ነው የጥፋት መንገዱ ሰፊ ነው ይላል። ሰዎች ወደ ጥፋት እንዲገባ መንገድ ከሳት ወደ ጥፋት ውስጥ እንድትገባ ያደርግሃል። አየህ ጥፋት ውስጥ ከገባ ከባድ ነው እና የሆነ ትንሽ ልጸልይና ዛሬ እንማራለን። ጌታ ኢየሱስ ጌታ ነው። በጣም ደስ ይላል። I think good news በዛ በምድራችን ላይ thank you እግዚአብሔር። አንበሳ ያልበላው ሰው ዳንኤል አንበሳ አልበላውም ብያቸዋለሁ። አንበሳ አይበላውም እና ጌታ ይመስገን። ስለዛም እናመሰግናለን። ትንሽ አጭር ጸሎት ልጸልይ። በጌታ በኢየሱስ ክርስቶስ ስም አባት ሆይ እናመሰግናለን። እየሆነ ስላለው ስለምንሰማው ስለምናየው እግዚአብሔር አባት ሆይ ያንተ ምሕረት እጅግ ብዙ ነው። በተከበበ ከተማ የሚያስደንቅ ምሕረቱ በእኔ ላይ ያደርጋል። እግዚአብሔር ዛሬ በተከበበ አመፃ በበዛበት እግዚአብሔር አንተ ምሕረትን በእኛ ላይ ስላደረክ እናመሰግናለን። ዛሬም በኢየሱስ ስም ይህን ቀን አንተ ስለሰጠህን በማለዳ ምሕረትን እንጠግባለን ተብሎ ተጽፏል። ዛሬ ምሕረትን ስለምታጠግበን በኢየሱስ ስም እናመሰግናለን። ያልጠፋ ነው ከምድር ከምሕረት የተነሳ ነው። ዛሬ በኢየሱስ ስም ስለዚህም ስለ አሜሪካ፣ ስለ ምድራችን፣ ስለ ሁሉ ጦርነት ሁሉ ስለሚሻል እኔ መንገድ ነኝ ብልሃል። ከእኔ በቀር ወደ አብ የሚሄድ የለም ብልሃል። በሁሉ ውስጥ መንገድ ናት። መንገድ ከሆንክ ትክክል ሄዳል። ጌታ እግዚአብሔር ሰዎች በጽድቅ መመላለስ ይጀምራሉ። በጌታ በኢየሱስ ክርስቶስ ዛሬ ቁጥር 2 አስተምረን ጆሮ ይከፈት። ማንኛውም አመፃ በዚህ በ social media ም ላይ መንገድ የሳተ ማት አለ። ማት በቃ በጋዜጠኝነት መንገድ የሳተ አለ። በተለያየ ነገር በኢየሱስ ክርስቶስ ስም ለሆዳቸው ሲሉ በኢየሱስ ክርስቶስ ስም ነፃ ይውጡ። እግዚአብሔር አባቶ እናመሰግናለን። ዛሬ ማስተምረን ዛሬም በምድራችን ላይ እግዚአብሔር አሁን ደግሞ የሚመጣው ስልጣን ሽግግር ምንም አይነት ሰይጣን ስለማይጠቀም አሁን ደግሞ እንደገና ደግሞ እዛ ኮንግረስ ውስጥ እንደገና ስለተመረጠ ምርጫ ውስጥ ላይ ስለገባ ጌታ እግዚአብሔር እናመሰግናለን። መንፈስ ቅዱስ ጊዜውን ተረከብ። በምድራችን ላይም እየሰራ ስላለው ጽድቅ ነገር በዛም ላለው prime minister ስለምትረዳ በዛም ለዛች ለኢትዮጵያ ለቆሙ ሰዎች ስለምትረዳቸው እናመሰግናለን። ጸጋ ስለሚረዳቸው በኢየሱስ ክርስቶስ ስም ስለ ሱዳንም ሰላም ጦርነት ስለሚሻር ስለ ሶማሌም፣ ስለ ኤርትራም፣ ስለ ግብፅም እግዚአብሔር አባቶች ስለ ሁሉ ጸለይን። እግዚአብሔር አባቶ በኢየሱስ ስም በራሽያም ጦርነት ስለምትሽር በሁሉ ነገር ጌታ ስለ እስራኤል ሰላም ሁሉ ጠየቅን። ክብር ምስጋና ሁሉ ላንተ ይሁን። ከፍ ከበር ስም ይባረክ። እንደገና ደግሞ ያ የንስር ክንፍ እግዚአብሔር ስለተገኘ እግዚአብሔር አንበሳው ዳንኤልን እንዳልበላ ምንም ነገር ስላልበላው ስላመለጠ ስለተፋው ዮናስን አሳውን እንዲተፋ እንዳዘዝከው ስለተፋው እናመሰግናለን። ክብር ምስጋና ሁሉ ላንተ ይሁን። ጊዜውን ዋጀን፣ አየሩን ዋጀን። እኔም እንዳስተምር ጸጋ ይርዳኝ። ክብር ምስጋና ላንተ ይሁን በኢየሱስ ስም አሜን። አሜን ነው። ኢየሱስ ጌታ ነው። እንግዲህ ያድናል ኢየሱስ። አሜን። ጌታ ኢየሱስ ጌታ ነው። በጣም good news ኡ ደስ የሚለው I think እዛ ንስር ክንፍ ማለትም በጣም ምንም አይነት ዳንኤልና አንበሳ ያልበላው ስላልበላው በጣም ነው ደስ ያለን። እንግዲህ ጸሎት መልስ አያችሁ። ከአንበሳ ምን መስላችኋል? ዳንኤል እኮ የተራበ አንበሳ ነው አልኳችሁ። ዛሬ ሰዎች ተርበዋል። በቃ በአመፃ በምናምን በአመፃ የተራበ ስላልበላው ማለት ነው። እንደገና በጣም ጸሎታችን በቃ ሰርጉ ራሱ cancel አይሆንም እያልን ነበር እንጸልይ ነበረውና በቃ እግዚአብሔርን ተፋው አያችሁ። እና ኢየሱስ ጌታ ነው። እናቱን አያችሁ። በጣም እናቷም እግዚአብሔር ይባርካት። በጣም ደስ የሚል እናት ነው ያለው። እንደገና ለቀቀችው ባርካ ማለት ነው። ለእውነት ቁም ብላ ደስ እንዳትረሱ። ዳንኤል ምን አለ? ቅንነት በፊትህ ተገኝቶብኛል አለ። ቅንነት በፊትህ ተገኝቶብኛል፣ አንተንም አልበደልኩም። እነዛ ሽማግሌዎች ንጉሱን በድለዋል ብሎ አይደል ከሰሱት? ቅንነት ተገኝቶብኛል አለ። እግዚአብሔር መልአኩን ልኮ አንበሳዎችን አፍ ዘጋ፣ አልበሉኝም አለ። ትዝ ያላችሁ የአገር አልተለወጠም። የዳንኤል አምላክ አልተባለም። ስለ ዳንኤል አገር አልቀየረም።
እግዚአብሔር አንበሳ አፍ አድኖታል አለ። ስለዚህ አሁንም ይሄ ሰው በጣም ቅንነት የሚሰራ ነው። በጣም ደግሞ ስለ ወንድማችን ስለ ዘላለም በጣም እግዚአብሔር ይባርክ። በጣም ጀግና፣ በጣም ደስ የምትል ጋዜጠኛ ነህ። Keep going። በጣም ደስ አይታችኋል። እንደው ለኢትዮጵያ ሕዝብ መልእክት ነው የተውከው ወንድሜ እያለ፣ ወንድሜ እያለ ማለት ነው። ከገባው ማለት ነው። የኢትዮጵያ ሕዝብ ከገባ ማለት ነው። ወንድሜ ወንድሜ እያለ እንዴት አድርጎ ተናጥቆ እንዴት እንዳወጣው እና በጣም በጣም እግዚአብሔር ይባርካቸው። አይዟችሁ፣ እንጸልይላቸዋለን። ይሄ ጽድቅ ስራ ነው የምትሰሩት። እንጸልያለን። እኛ በጣም ነው የምንጸልይ የነበረው። ጌታም ደግሞ እንዳለን ተናግሮን ነበር። ምንም አልበሉትም፣ ምንም ነገር አልበላውም። ስለዚህ ኢየሱስ ጌታ ነው እና ወንድማችን ዘላለም አብሮ ያሉ ክሩ በሙሉ እግዚአብሔር ይባርካችሁ እና በርቱ በርቱ በርቱ። እንግዲህ መቼም እነዚህ የኢትዮጵያ FBI ልበላቸው፣ የኢትዮጵያ FBI፣ የኢትዮጵያ FBI እንበላቸው። ኢየሱስ ጌታ ነው። በርቱ በርቱ። ኢትዮጵያ እንግዲህ መንግስት support ቢያደርጋቸው ትልቅ ስራ ነው የሚሰሩት እና ጌታ ጸጋ ይብዛላችሁ። ብዙ የሚሰሩ አሉ፣ ጋዜጠኞች አሉ፣ ሴቶችም አሉ ተነሱ ማለት ነው። ደስ ይላል እና በርቱ። እንግዲህ መቼም ጌታ ይርዳችሁ። ኢየሱስ ጌታ ነው እና የኢትዮጵያ FBI ማለት ነው። እና እንግዲህ ሀገራችንም አይታችሁ አይደለ እንግዲህ መንገድ የሳተ ሰው እንዲህ በአዲስ ዘመን እንዲህ አይነት ጥፋት ማድረግ በጣም ያሳዝናል። እና ያው እንግዲህ ምንም ማድረግ አትችሉም፣ መጸለይ ነው። እግዚአብሔር እንዲፈውስ እንዲያጽናና ቤተሰቦቻቸውን እና ኢየሱስ ጌታ ነው። እና እኛ እንግዲህ ከጸሎት ሌላ ምንም ነገር ምን አደረገ እኛ መጸለይ ነው። ኤልያስም እንደኛ ሰው ነበር ይላል። ዝናብ ጸጥ በል ካለ ኤልያስ ልክ እንደኛው ነው። ዝናብ ማቆም እንችላለን። ጸሎት፣ የጻድቃን ጸሎት በስሯ እጅግ ኃይል ታደርጋለች። መጸለይ ነው። እኛ ስንጸልይ አልኩ እኮ አሁን ዳንኤል እኮ የሚጸልይ ሰው ነው። ለዚህ ነው አንበሳው ያልበላው። አሁን ይህም ሰው ማዕት ሰው ነው የጸለየለት። እግዚአብሔር ባርካችሁ። ማዕት ሰው ስለጸለየለት ከአንበሳ ውስጥ ነው የወጣው ማለት ነው። ምን ይመስላችኋል? ጸሎት powerful ነው። ጸሎት ኃይል አለው። መጸለይ አለብን እና ኢየሱስ ጌታ ነው። ስለዚህ ምድራችን ላይም እግዚአብሔር ይመስገን ጌታ መልካም ነው። እንግዲህ እግዚአብሔር ይፈውሳል። አሜሪካ እንደሆነች ሁሌ አርማም ንስር ስለሆነ ሁሌ ትታደሳለች። ይሄ ነገር ይመጣል፣ ደስ ይላል። ስለዚህ ኢየሱስ ጌታ ነው። ጸጋ ይብዛላችሁ። እንግዲህ ቀሪ ቁጥር 2 አዲስ ኪዳን አዲስ ዓመት ማለት ነው። አዲስ ኪዳን አዲስ ዓመት ማለት ነው። ዛሬ ጌታ ኢየሱስ ጌታ ነው። I think ኢየሱስ መንገድ ነው አልኳቸው አልኩ። ዛሬ ሰዎች ይሄ መንገድ ከሳታችሁ በፖለቲካ ውስጥ ከሳትክ ጥፋት ነው አልኩ። በቃ ሀገር መበጥበጥ ነው ከሳትክ ማለት ነው። በቃ ከሳትክ ጋዜጠኛውም ከሳተ ጥፋቱ ውስጥ ነው በቃ የሚሄደው መንገድን ካላወቅ ማለት ነው። መንገድ ወሳኝ ነው። መንገድ በሃይማኖትም ከሳትክ በቃ ስትሃል ማለት ነው። ስለዚህ ዛሬ ቁጥር 2 ነው የምንማረው። ባለፈው ነግሬያቸዋለሁ ዮሐንስ ላይ ዮሐንስ 14 ቁጥር ከ8 ከ6 ከ8 ነግሬያቸዋለሁ። እዛ ላይ ጌታ ተናገረ። በልባችሁ አይታወካል፣ በእኔ እመኑ፣ በአባቴ እመኑ። በአባቴ ዘንድ ስፍራ አለ አለ። በዛም ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ተመልሼ ሁለተኛ መጥቼ አለ። ሁለተኛ መጥቼ እኔ ባለሁበት ስፍራ ወስዳችኋለሁ አለ። አያችሁ፣ አሁን ጌታ ስፍራ እያዘጋጀልን ወደዛ ለመሄድ እያዘጋጀው ስፍራ ለመሄድ መንገድ ኢየሱስ ብቻ ነው። ሌላ መንገድ የለም። ሌላ ምንም መንገድ ያደረጋችሁ ስታችኋል። በቃ ሌላ መንገድ ካደረጋችሁ ሳታችሁ ማለት ነው። በቃ ሳትክ ማለት ነው። አየህ፣ የጥፋት በር ባለፈው ሰፊ ነው ብያቸዋለሁ። ስትሃል ማለት ነው። አሁን ከዛ ላይ ምን አለ መሰለህ? እንደዛ ነው። ላንብብላችሁ ከእንትን ላይ okay። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀውላችሁ እኔ ሁለተኛ ወደ እናንተ ደግሜ መጥቼ እወስዳችኋለሁ አለ። ስፍራ ባዘጋጀውላችሁ ስፍራ ሁለተኛ እወስዳችኋለሁ። ከዛውን ቶማስ ጥያቄ ፈጠረ። መንገዱን አሳየናል፣ መንገዱንም ታውቃላችሁ አለ። መንገዱ ማን ነው አለ። ከዛ መንገዱን ነገረው። እኔ መንገድ ነኝ አለ፣ እውነት ነኝ አለ፣ ሕይወት ነኝ አለ። ከእኔ በቀር ወደ አብ የሚሄድ የለም። በቃ አራት ነጥብ። ከሱ በቀር ወደ አብ መሄድ አትችሉም። Never አትሄዱም። በቃ አልኩ እግዚአብሔር አብ ባለበት ቦታ ለመሄድ እንዳትረሱ፣ ሰማይ ዙፋኑ፣ ምድር የእግሩ መረገጫ ነው። እዛ ለመሄድ መንግስት ሰማይ ለመሄድ መንገዱ ኢየሱስ ብቻ ነው። ሌላ ምንም አልኩ ለሁሉ ነገር አልኩ success ለመሆን ያለ እኔ ምንም ልታደርጉ አትችሉም ብሏል ጌታ። በቃ ምንም ሀብታም ለመሆን ታዋቂ ለመሆን የእሱ ነው በቃ የሚያሳይ እንጂ የእሱ ራሱ ሞገስ ካላደረገ እሱ ምን አስላችኋል? ኢያሱን ህዝቡ እያየ ከፍ ከፍ አደርጋለሁ አለ። ሙሴን እንደፈሩት ትፈሩ አለ። እግዚአብሔር ከፍታ ራሱ እሱ ካልሆነ መንገድ ምንም ትወርቃለህ። በቃ አንተ ወይ ሰይጣን ከፍ አድርጎ ወደ ላይ ያነሳና እንደገና ያወርድሃል። ነፃ ስጦታ የለውም ሰይጣን። ሰይጣን ነፃ ስጦታ የለውም። ነገር ለዚህ ነው እኮ ራሱ ወደቃል። ራሱን ከፍ ከፍ ሲያደርጋል የወደቀው ራሱን እኮ ከፍ ከፍ ሲያደርገው በሉል እመሰላለሁ ሲል ጋያችሁ ወደቀ፣ ወድቃ ወዳደቅ ወደቀ ይላል እግዚአብሔር ቃል። ስለዚህ እዚህ ላይ ጌታ ምን አለ? እንደዚህ አለ፣ ሁላችሁም አነብላቸው እንደዚህ አለ፣ እሄዳለሁና ሄጄም ስፍራ ባዘጋጀላችሁ እኔ ሁለተኛ ወደ እናንተ ደግሜ እመጣለሁ። እንደገና ወስዳቸዋል፣ መጥቼ ወስዳቸዋለሁ። ኢየሱስ ወገኖቼ መንገድ ነው። መንገድ ብቻ፣ ሌላ መንገድ የለም። አልኩ እኮ መንገድ ከሳትክ አልኩ። አሁን ምን ይመስላል እዚህ አሜሪካ ውስጥ እንደዚህ ያለ መንገድ ስቶ ስንት ሰው ገድሎ እንግዲህ ምን ይመስላችኋል? Truck ይዞ በጣም የሚያሳዝን እኮ ስቷል ማለት ነው። አልኩ ዛሬ የሚገሉ መንገድ ስተው ነው የሚገሉ በቃ አመፃ ውስጥ ያሉ፣ ሙስና ውስጥ ያሉ መንገድ ስተው ነው። በቃ አመፃ ውስጥ በዘር ውስጥ ራሱ ካለ መንገድ ስተሃል፣ ስተሃል። ዘር ውስጥ ካለ ስተሃል፣ በቃ ስተሃል። መመለስ አልኩ እኮ ዘር ውስጥ ካለ ጥላቻ ውስጥ ገብተሃል ማለት ነው። መንገድ ስተሃል። ባጠገብ ያለውን ወንድማቸው አንተ በዛ አልኩ እኮ አሁን ይሄ ወንድም ትልቅ እግዚአብሔር ይባርክ። በጣም እንጸልይልሃለን ዘላለም ወንድሜ እያለ ተናጥቆ እንዴት ወንድሙን እንዳወጣ አያቸዋል። እግዚአብሔር ይባርከው። እንጸልይላቸዋለን። እግዚአብሔር protect ያደርጋቸዋል። ጸሎት were power እና እንዲህ አይነት በቃ ወንድሜ ብሎ ሲያወጣ ምን ይመስላችኋል? በዘር አንተ እየተባለ ይሄ ሰውዬ በዘር አይገናኝም፣ ግን አብሮ ጋዜጠኛ ነው። ግን ወንድሜን እያለ እንዴት ሲያለቅስ እንኳን አታዩም? እንዴት ተናጥቆ እንዴት እንዳወጣው ትልቅ ምስክር ነው። መቼም ቀና በል የኢትዮጵያ ሕዝብ ቀና እንድትል ነው። ቀና እንድትል ነው። ቀና ማለት አለበት። ጠገብ ያለው ወንድም ነው። አይ ጥላቻ ውስጥ ካለ መንገድ ስተሃል ማለት ነው። በሃይማኖት ውስጥ ሆነ no በዘር ውስጥ ሆነ ስተሃል፣ ሳትክ በቃ ሳትክ ባልኩ። ዛሬ ስንት ድንኳን ውስጥ አሉ church ራሱ በዘር ውስጥ ቁጭ ብለው በቃ ስተዋል። በቃ church ራሷ ካልነቃች፣ ከዛ ውስጥ ካልወጣች፣ vision ከሌላት ከልቤ ልንገርህ ስታችኋል። በቃ በድንኳን ውስጥ ተቀምጣችኋል፣ ስታችኋል ማለት ነው። በቃ ጌታ ወደ ዓለም ሁሉ ሂዱ ነው ያለው። ፍጥረት ሁሉ ወንጌል ስበኩ ነው ያላቸው። ሂዱ ነው ያለው ጌታ ወደ ዓለም ሁሉ ፍጥረት ለፍጥረት ወንጌል መስበክ አለ። ግን ስተሃል። በቃ በድንኳን ውስጥ ትቀመጣለህ። ሳትካ ስተሃል። በቃ ስተሃል አለ። ወይ ደግሞ ሀብታም ሳትሆን ሀብታም ነኝ ትላለህ። እንደ ሎዶቅያ ቤተክርስቲያን ትስታለህ ማለት ነው። ስለዚህ መንገዱ ማን ነው? ኢየሱስ ነው። ዛሬ ቁጥር 2 ነው የምናየው። ጌታ ኢየሱስ ይረዳናል እና ላሳያችሁ በጣም is important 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 important። ዮሐንስ 14 ላይ መንገድ እኔ ነኝ አለ። ምን መስላችኋል? እግዚአብሔር ዘፍጥረት ላይ አብሶ አዳም እግዚአብሔር ጌታ እግዚአብሔር መጥቶ መንገድ አሳይቶት ነበር። መንገዱ ይሄ ነው፣ የገነት መንገድ ይሄ ነው። እዛ ውስጥ ካለ ትበላለህ፣ ሌላ መንገድ ከሄድክ ሞት ታመጣለህ አለው። እግዚአብሔር መጥቶ እዛ ዘፍጥረት ላይ 2:16 ላይ እግዚአብሔር አምላክን ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን በሚያስታውቀው ዛፍ እንዳትበላ፣ በእርሷ ከበላ ትሞታለህ አለው። አሁን አዳም ሴጣን መጣና መንገድ አሳልኩ። ዛሬ ሴጣን ብዙዎቹን መንገድ እያሳተ ነው ያለው። እግዚአብሔር አትብላ ነው ያለው። ሴጣን መጣና ደግሞ ሔዋን ጋር push አደረጋት እንድትበላ ዲስ አልኩ። ዛሬ ሰዎች መንገድ እንዲስቱ የሚያደርጋቸው ሴጣን ነው push የሚያደርጋቸው ማልኩ። ወይ በሃይማኖት ትስታለህ፣ በተለያዩ ነገር በፖለቲካ ትስታለህ። በቃ ከዛ በቃ ችግር በመበጥበጥ ነው ሀገር ምናምን ትስትና ማለት ነው። ያ እኮ ነው በቃ ያለው ጥፋት ነው። መንገድ ከሳትክ ማለት ነው። መንገድ ወሳኝ ነው ብያቸዋለሁ። መንገድ ለአገር ወሳኝ ነው። ለአገር ልማት መንገድ ወሳኝ ነው። ለአገር ልማት ማለት ነው። መንገድ አልኩ እኮ አሁን አሜሪካ በጣም ደስ የሚለው 50 state connect ነው። ማታ ሌሊት ብትሄድ ሽፍታ የለም፣ ምን የለም፣ ሰላም ነው መንገዱ። ምንም ማለት ፒስታ ጋራጋንቲ ምናምን የለም፣ ጋጋጋ የሚያደርግ ነገር የለም። ደስ የሚል መንገድ ሽው ብሎ የሚሄድ መንገድ ወሳኝ ነው። በ Europe ብትሄድም በቃ ባቡር መንገድ አለ፣ አውሮፕላን መንገድ አለ፣ ሁሉ መንገድ አለ። በተፈጥሮ ካየው እነዚህ ሁሉ important ናቸው፣ ያስፈልጉናል። አሁንም በህይወታችሁ ላይ ይሄ መንገድ ኢየሱስ ካላደረጋችሁት በጣም ትስታላችሁ። ትስታለህ አልኩ። አዳምን መጣና ሴጣን አሳተው። ከዛ ይሄ ሁሉ በአንዱ አለመታዘዝ ኃጢአት ወደዚህ ምድር ገባ፣ በአንዱ መታዘዝ ጽድቅ አለ። ይሄ ሁሉ ችግር የመጣብን ሴጣን አዳም ከመንገዱ እንዲወጣ አድርጎ ነው። እግዚአብሔር ካሳየው መንገድ ወጣ ማለት ነው። አየህ፣ ከዛ ከወጣ ችግር አብሶ ምሳሌ 14 ቁጥር 14 ላይ እንደዛ ነው። ልቡን ከጽድቅ የሚመልስ ሰው ከመንገዱ ፍሬ ይጠግባል አለ። ምሳሌ 14 ቁጥር ልቡን ከጽድቅ የሚመልስ ሰው ከመንገዱ ፍሬ ይበላል። በቃ ልባችሁን ከጽድቅ ከመለሳችሁ ከመንገዳችሁ ፍሬ መብላት ማለት ነው። ትበላለህ ማለት ነው። አይ ከጽድቅ መመለስ ማለት ነው። አየህ እሱ ትክክል አሳያለሁ። ስንት መዝሙር 23 ላይ እኮ የእግዚአብሔር ቃል ይናገራል እኮ። እግዚአብሔር እረኛ ነው፣ በለመለመ ስፍራ ያሳድረኛል፣ በዕረፍቱ ውኃ ዘንድ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኛል። አየህ ኢየሱስ መንገዳችሁ ከሆነ በጽድቅ ነው የሚመራ፣ በአመፅ አይደለም የሚመራ፣ በውሸት አይመራህም።
በጽድቅ ይመራል። በቃ ነፍሴን ስለ ስሙ በጽድቅ መንገድ አልኩ እኮ። ልብን ከጽድቅ ከመለስ የመንገድን ፍሬ ትበላለህ። የመንገዳችሁ ፍሬ እየበላችሁ ነው። ከጽድቅ ከመለስ አልኩ እኮ፣ ጌታ መንገድ ከሆነ በጽድቅ ነው የሚመራ እንጂ በአመፃ አይመራህም፣ ወይ በውሸት አይመራህም፣ ወይ እንዴት በ selfish life አይመራህም። በቃ በራስ ወዳድነት አይመራህም። እሱ መንገድ ከሆነ ማለት ነው። ልቡን መልስ ማለት በጣም እኮ የሚያስገርም እኮ ነው። እንደገና ሌላ ላሳያችሁ፣ በጣም የሚያስገርም ሰው ሌላ ማሳያቸዋለሁ። ኖህ የተባለ ምን ይመስላችኋል? ኖህ ዘፍጥረት ምዕራፍ 6 ቁጥር ሞገስ ነው ያገኘው። እግዚአብሔር መርከብ ስራ ነው ያለው። ያ መንገድ ነበር። ሰዎች ከመጣው ጥፋት ሊያመልጡ የተዘጋጀላቸው መንገድ ማን ነው? ያ ኖህ ነው። ኖህ ያዘጋጀው መርከብ ማለት ነው። ግን ምን ይመስላችኋል? ስንት ሰው ነው እዛ መርከብ ውስጥ የገባው? መቶ ምናምን ዘመን መርከብ እየሰራ ወንጌል እየሰበከ ጌታ መጣና ደግሞ ይሄ ዘመን በኖህ ዘመን ይመስላል። ሰው ሲበሉ ሲጠጡ ሲዳሩ ሲጋቡ እንዳላስተዋሉ የሰው ልጅ በድንገት ይመጣል አለ። አየህ፣ እግዚአብሔር ከጥፋት ማምለጫ ያዘጋጀላቸው ማን ነበረ? ከመጣው ቁጣ ማለት። እግዚአብሔር እኮ የሰው ልጅ ሊያጠፋ እኮ ነው። ኖህን አገኘ። ኖህ በእግዚአብሔር ሞገስ አገኘ። ከዛ መመሪያ ሰጠው። ኖህና ቤተሰቦቻቸው ይሄዳሉ። አየህ፣ መንገድ ያደረገው ከጥፋት። አሁንም መንገድ ከጥፋት የምታመልጡት መንገድ ማን ነው? ኢየሱስ ነው። እኔ መንገድ ነኝ አለ። ከጥፋት የሚያስመልጥ፣ ከሲኦል የሚያስመልጣችሁ፣ ከመጣው ቁጣ የሚያስመልጣችሁ መንገድ ኢየሱስ ብቻ ነው። ከመጣው ቁጣ ያስመልጥሃል። ሌላ መንገድ የለም። በቃ አስመላ የእግዚአብሔር ቃል ሲነግረን እሱ የሚያስመልጥ ያስመልጥሃል። የምናመልጥበት መንገድ ማን ነው? ኢየሱስ ነው። ኖህ ያን ዓመት እየሰራ መርከብ እየሰራ ማንም አልቻለም። አየህ፣ ያን ያህል ዓመት ማለት ነው። ወንጌል ይሰብክ ነበር። አሁንም the same እኮ ነው። ወንጌል እየሰበከ ነው። መንገዱ ኢየሱስ ነው። ሌላ መንገድ አቋራጭ የለም። ምንም አይነት አቋራጭ የምታደርጉት መንገድ የለም። ምንም አይነት ነገር የለም። በቃ መንገድ ኢየሱስ ብቻ ነው። በቃ ከኔ በቀር ወደ አብ መሄድ የለም ማለት፣ ከኔ በቀር ወደ አብ መሄድ የለም ማለት። አቲ ማቴዎስ ምዕራፍ 24 ላይ ላሳያችሁ። Okay፣ ላንብብላችሁ። Okay፣ ከዛ እንደዛ አለ ጌታ ምን አልሰለ? Okay፣ ከዛ በቀር ማንም አያውቅም አለ። ይቅርታ አድርጉልኝ። ስለ በዛች ወራት አለ ላንብብላችሁ 24 ላይ በኖህ ዘመን እንደነበረ የሰው ልጅ መምጣት እንደዛ ነው አለ። በኖህ ዘመን እንደነበረ የሰው ልጅ መምጣት እንደዛ ነው አለ። ማቴዎስ ምዕራፍ 24 ላይ፣ ማቴዎስ 24 ላይ የሰው መምጣት ቁጥር 5 ላይ እንደዛ ነው አለ። ሲበሉ ሲጠጡ እንዳላስተዋሉ ልክ የሰው ልጅ መምጣት ልክ እንደዛ ነው አለ። ኢየሱስ ይመጣል። መንገድ እሱ ብቻ ነው። በቃ ቀጥታ የሚያገባ አልኩ እኮ ሰው ሰዓት አልኩ እኮ ሰዓት ምን ይመስላል? አሁን truck ይዞ መጥቶ ሰዎች ገሎ ራሱ ደግሞ ሲገደል እዛ ለዘላለም የማይወጣበት ቦታ፣ በቃ forever የማይወጣበት ቦታ፣ መፈጠሩን የሚጠላበት ቦታ ሲገባ ማለት ነው። ገለ መንግስተ ሰማይ ትገባለህ አለ መጽሐፍ ቅዱስ። አላለማ መጽሐፍ ቅዱስ አይነግርህም። ግደል አላለም እግዚአብሔር ቃል። ከዛ በዛ ወራት በጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ድረስ ሲበሉ ሲጠጡ ሲያገቡና ሲጋቡ እንደነበረ የጥፋት ውሃ መጥቶ ሁሉን ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት እንደዛ ነው አለ። የጥፋት ውሃ መጥቶ አላወቁም አለ። በጣም የሚያሳዝን ነው። ለምን መሰለ? እግዚአብሔር ያዘጋጀላቸው መንገድ ማን ነበረ? ያ መርከብ ነበር። ያ መርከብ ማን ነው? ኢየሱስ። አስተምራል መርከቡ እያለ መርከቡ ማን ነው? ኢየሱስ ነው። አሁንም በዚህ መርከብ ላይ ካልተሳፈርክ የአባቴ የእናቴ ሃይማኖት እያልክ እየተመካ በሃይማኖት ውስጥ ጨለማ ውስጥ ሆነ ብርሃን ሳይበራልህ ትምከት ውስጥ ገብተህ ማለት ነው። ምንም እውነት ሳታውቅ መንፈሳዊ ዳግም ሳትወለዱ የአባቴ የእናቴ የአገሬ ምናምን እያልክ ትምከት ውስጥ እያለ ጉድ እንዳፈላብህ እዚህ ኢየሱስ ነው መንገድ፣ ሌላ መንገድ ያለ። ሲበሉ ሲጠጡ እንዳላስተዋሉ የሰው ልጅ እንደዛ መጣ አለ። ልክ ጌታ እንደዛ መጣ አለ። የሰው ልጅ ማለት ነው። በጣም የሚያስገርም ነው። ምን ይመስላል አብርሃም? ምን ይመስላል? እግዚአብሔር እኮ መንገድን ያሳየን። አብርሃም አብሶ ዘፍጥረት ከ12 ካነበብክ ከዘመዶች ከአባት ከቤት ከወዳጆች ከአባት ቤት እና ተለይተህ እኔ ወደማሳይ ምድር ውጣ አለው። ዘፍጥረት 12 ላይ አብርሃም ማለት እኔ ወደማሳይ ምድር ውጣ አለው። እኔ ወደማሳይ መንገድ ማለት ነው። አብርሃም መሰለ ከወዳጆች ከቤት ውጣ አለው እግዚአብሔር ማለት ነው። ምን ይመስላል ታዲያ አብርሃም? አብርሃም እንደ መንገዱ ትክክል አልነበረም?
ከእግዚአብሔር ጋር ሆኖ በምድረ በዳ ላይ እግዚአብሔር አልባረከውም። አብሶ እኮ እዛ ዘፍጥረት 13 ብታነቡ አብርሃምና ሎጥ ያለው ሀብት ምድር ባልበቃው ይላል። እግዚአብሔር መንገድ አሳየው፣ እኔ ወደማሳየ ትሄዳለህ አለው። አልኩ እሱ ወደሚያሳየን ስንሄድ ነው ሁሉ ነገር እሱ ወደሚያሳይ ፍሬያማ የምትሆነው ለጴንጤው ማለት ነው። እሱ ወደሚያሳይ መንገድ ማለት ነው። እሱ መንገድ ነው አልኩ። ከዛ ምን ይመስላል አብርሃም? የእግዚአብሔር ቃል ሲነግረን አብርሃም አሁን እግዚአብሔር እንትን ላሳየ እንዴት አብርሃም እንዴት እግዚአብሔር እንደባረከው። Okay, thank you መንፈስ እናመሰግናለን። አሁን አብርሃም ምን ይመስላል? በምድረ በዳ ላይ just በረከት እግዚአብሔር ባለ እንደምት ገላትያ ምዕራፍ ላይ 3:13 ላይ በእንጨት ላይ የሚሰቀል የተረገመ ተብሎ ክርስቶስ ከእርግማን ዋጀን ይላል። ለምን? የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ለአሕዛብ በክርስቶስ ይደርስ ዘንድ አለ። አየህ፣ የእሱ በረከት ነው። በቃ በእሱ መንገድ ውስጥ ካለ እሱ መንገድ ከሆነ ነው። ምሳሌ ምዕራፍ 10 ቁጥር 22 ላይ የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንን በእሱ አትጨምርም ይላል። አየህ፣ የእሱ በረከት ካለ በእሱ መንገድ ውስጥ ካለ ከተባረክ ነው። ለመባረክ ራሱ በእሱ መንገድ መሆን እሱ መንገድ መሆን አለበት። እሱ መንገድ ካልሆነ ሐዘን ውስጥ ትገባለህ ማለት ነው። የእግዚአብሔር ባርኮኛል ብለህ ሱስ ውስጥ የምትገባ ከሆነ፣ እስር ቤት የምትገባ ከሆነ፣ ደሳስ G+ ሰርተህ ቆንጆ ነገር ህንፃ ገንብተህ ምን ብለህ እግዚአብሔር ባርኮኛል ብለህ እንቅልፍ የምታጣ ከሆነ ወይ እዛ ብትሞት በቃ no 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 እግዚአብሔር አይደለም። የእሱ በረከት ባለጠጋ ነው የሚያደርገው። ሐዘን አይጨምርም። እግዚአብሔር ሲባርክ በእሱ መንገድ ከሄዳችሁ ማለት ነው። መንገዳችሁ እሱ ከሆነ ነው። በእሱ መንገድ ቢዝነስ ራሱ ከተቃና በቃ prosper ነው የምትሆነው። እግዚአብሔር እሱ ካለ ማለት ነው። መንገድ ከሆነ ማለት ነው። አብርሃም የእግዚአብሔር ቃል ሲነግረን የእሱ በረከት ለእኔና ለእናንተ መጣ። ቅድም ነግሬያቸዋለሁ። ኢሳይያስ ምዕራፍ 51 13 ላይ እንደዚህ አለ። 51 ቁጥር 3 ላይ እንደዚህ አለ። አንድ ብቻውን በሆነ ጊዜ ጠራሁት አለ። ከዛ ባረኩት አበዛሁት አለ። አንድ ብቻውን በሆነ ጊዜ እግዚአብሔር ለምንድን ነው አብርሃም መንገዱ እግዚአብሔር ያሳየው መንገድ ማለት ነው። ያ መንገድ ማን ነው? ኢየሱስ ነው። ኢየሱስ እኮ ነው መንገድ። አየህ፣ ኢየሱስ መንገድ ነው። በቃ በሱ መንገድ ከሆንክ you are blessed ትባረካለህ ማለት ነው። በቃ የእሱ በረከት ባለጠጋ ያደርግሃል። በቃ ሀዘን የለም። በቃ መንገዱ እሱ ትክክል፣ በቃ መንገዱ እሱ ካረክ እሱ መንገድ ካረክ ለበረከት ማለት ነው። ሌላ ግን ሌላ አቋራጭ ከሄድክ፣ ጠንቋ ቤት ከሄድክ፣ አስማት ቤት ከሄድክ በቃ አለ አይደለ መባረክ ምናምን ምናምን ትስታለህ ማለት ነው። በረከት አይደለም። ያኛው በረከት ብለን አንጠራውም እኛ። ምንም አይነት G+ ቢኖርህ፣ ምንም አይነት መኪና አውሮፕላን ቢኖር never never፣ እግዚአብሔር ከሌለ የለም። መንገዱ ኢየሱስ ካልሆነ ምንም አይሱ በረከት አይደለም። እሱ በአጅሬ ነው የተባረከው አልኩት። እዛ ዓለም እዛ ሉቃስ 4 ላይ እኮ ሴጣን ብትሰግድልኝ ብሎት ጌታን ይሄ ሁሉ ተሰጥቶኛል አለ። ለምወዳቸው እሰጣቸዋለሁ አለ። ትዝ አላችሁ? ጌታን ጫፍ ላይ አውጥቶት ስገድልኝ ብሎት ለምወዳቸው ይሄ ሁሉ ተሰጥቶኛል አለ። አልኩ የዚህ ዓለም ገዢ ሴጣን ነው። አይ፣ ብትሰግድልኝ ይሄ ሁሉ እሰጣለሁ አለው። አልኩ ለምወዳቸው እኮ ነው ያለው። ዛሬ ሴጣን ወገኖቼ ይሰጥሃል፣ መንገዱ ግን ትክክል አይደለም። መንገድ በፍጹም በቃ ይገልሃል፣ በቃ መጨረሻ ይገልሃል። Specially ለእሱ አቅርብ ያለን ማታቀርብ ከሆነ ይገልሃል። ትስታለህ ማለት ነው። ለእሱ ከዛ ጉድፍ አለብህ ማለት ነው። እሱ ያዘዘን ማታረግ ካልሆነ ማለት ነው። ምሳሌ ምዕራፍ 14 12 ላይ እንደዚህ አለ። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው ይላል። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ሞት ነው ይላል። ቅን ትመስላለች፣ ግን ፍጻሜዋ ሞት ነው። ለመሰለ መንገድ አይደለማ ኢየሱስ። ኢየሱስ መንገድ አይደለም። ያንተ ነገር ያመጣው ኢየሱስ የለበትም። ኢየሱስ ኃላፊነትን አይወስድም። ልድገመው፣ ምሳሌ 14 ቁጥር 12 ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነች። ፍጻሜዋም የሞት መንገድ ነው ይላል። ፍጻሜዋ የሞት መንገድ ነው። ቅን ትመስላለች ያቺ፣ ግን ፍጻሜዋ የሞት መንገድ ናት። አይገርምም? ለምን ትክክል አይደለማ። መንገዱ ኢየሱስ አልሆነም። እኔ መንገድ ነኝ አለ። በቃ መንገዱን አሳየኝ ሲል መንገድ ነኝ አለ። መንገድ ነኝ እኔ በቃ ትክክል ቦታ ልትደርሱ መንገዳችሁ ኢየሱስ መሆን አለበት። በቃ እንዴ ያማረ ህይወት ትክክል ጤነኛ ክርስቲያን ለመሆን ጤነኛ ክርስቲያን ማለት ነው ምትሆን እሱ አትችልማ። ያለ እኔ ምንም ልታደርጉ አትችሉም አለ። ፍሬ እንኳን ማፍራት አትችሉም አለ። እኔ ነኝ አለ። በቃ ጌታ እኔ ነኝ አለ። በእኔ ወደ ባለፈው ነገራችሁ ወደ አብ በእርሱ የሚመጡት ፈጽሞ ሊያድን ይችላል አለ።
ዕብራውያን 7:25 ላይ በእርሱ የሚመጡትን ማለት ነው። እሱ መንገድ ነው። ምን አለ? ለሰው ቅን የምትመስል መንገድ ፍጻሜ ግን ሞት ነው አለ። ይሄ በጣም ያሳዝናል። ቅን ትመስላለች፣ ፍጻሜ ግን ሞት ናት። ፍጻሜ ሞት ናት። መዝሙር 103:7 ላይ ላሳያችሁ። Okay፣ እግዚአብሔር ራሱ ምን ይመስላችኋል? እስራኤሎችን ሊያወጣ የተጠቀመው ማን ነው? ሙሴ ነው አይደል? ታዲያ እግዚአብሔር እኮ እስራኤሎች በምድረ በዳ እንዲቀሩ አልነበረም። እግዚአብሔር ከነዓን ሊገቡ መንገዱን አሳይቷቸዋል። በቃ መንገድ ከነዓን መግቢያ ይሄ ነው አለ። ብዙዎች ግን በአቋራጭ ሲሄዱ አንደኛ እድሜያቸው ራሱ እንዴት ነው? የምድረ በዳ በምድረ በዳ ሞራራት ሆኑ። ለምን መንገዱን አላወቁም? እዛ መዝሙር 103:7 ላይ ላሳያችሁ። ለሙሴ መንገዱን አስታወቀ፣ ለእስራኤል ልጆች አደራረጉን አለ። ለሙሴ ምን አለ? መንገዱን፣ ለእስራኤል ልጆች አደራረጉን። እግዚአብሔር መንገድ አለ። አሁን እስራኤሎች ምን ይመስላል? መንገድ ሆኖ ባለፈው mention አድርጌላቸዋለሁ። አይ እሱ መንገድ ከሆነ በማይቻል ነገር ውስጥ ጥሰህ እንድትወጣ ያደርግሃል። ይሄ እንዴት ሆነ በማትለው ነገር በቃ ጥሰህ እንድትወጣ ያደርግሃል። እሱ መንገድ ከሆነ ማለት ነው። እስራኤሎች ምን ይመስላችኋል? እዛ ዘጸአት ምዕራፍ 14 ላይ ቁጥር 13 የምታነብ ከኋላ ፈርዖን ነው ያለው፣ ከፊታቸው ቀይ ባህር ነው ከወጡ በኋላ ማለት ነው። ጮሁ እንደውም እነሱ ሲጮሁ እግዚአብሔር ተናገረ፣ ቃል አወጣ ሙሴ። እነዚህ የምታዩቸው ለዘላለም አታዩቸው ማለት። እዛ ቁጥር ላይ ቁጥር I think ስንት ላይ መሰላችሁ? ቁጥር እንትን ላይ ሙሴን ቁጥር 21 ላይ ሙሴ ምን ትጮህብኛለህ አለ። የያዝከው በትር ምንድን ነው አለ። ቀይ ባህሩ ሲመታው ተከፈለ። የእግዚአብሔር ቃል ሲነግረን እንደ ግድግዳ ሆነ ቀይ ባህሩ። ከዛ በደረቅ መሬት ተሻገሩ ይላል። ማን ነው መንገድ የሆናቸው? ማን ነው? ምን መሰላል? አሁን ቀይ ባህር ተከፍሎ እንደዛ የሆነ ስታስብ ይኸውላችሁ መንገድ ኢየሱስ ከሆነ በህይወታችሁ ላይ ራስ ካባባ ዲጋላ ቦራ በቃ ጥስ በቃ በማይቻል ነገር ውስጥ ጥሰህ እንድትወጣ ያደርግሃል። በማይቻል ነገር ትወጣለህ። ይሄ አይቻልም ባልከው መንገድ እንድትወጣ የሚያደርግ እሱ መንገድ ከሆነ ነው። እሱ መንገድ ከሆነ በቃ እሱ መንገድ ከሆነ ነው። በቃ ይሄ ነገር እንዴት ነው? በሰው ዘንድ ማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእሱ ዘንድ ይቻላል። አየህ፣ እሱ መንገድ ይሁናችሁ። አሁን እግዚአብሔር ቀይ ባህርን ከፈለ፣ እንደ ግድግዳ አቆመው። አምሳ ነብላችኋል። ቃል አላገባ እንደ ግድግዳ አቆመው። ከዛ መንገድ ሆነ ማለት ነው። እስራኤሎች ተሻገሩ። ምን መስላል? ከኋላ ፈርዖን ነው፣ ከፊታቸው ቀይ ባህር ነው። ከዛ ሲጮሁ እግዚአብሔር መመሪያ ሰጠው፣ ቀይ ባህር ተከፈለ። ቃሉ ሲነግረን እንደ ግድግዳ ብሶ አንብላለሁ። የት ቦታ አለው እንደ እግዚአብሔር ቃል? Thank you መንፈስ ቅዱስ እናመሰግናለን። መዝሙር 37 ከ5 6። Okay፣ እንዳነብላለሁ። Okay፣ እንትን ላይ okay እንትን ላይ እንደ ግድግዳ አድርጎ ቀይ ባህርን ደረቅ ሆኖ በደረቅ መሬት ነው። እያያችሁ እየሰማችሁ ነው። በደረቅ መሬት ላይ መንገድ እሱ ነው። መንገድ የፈለገ ይሁን በቃ እንደው ያስገርማል እግዚአብሔር ማለት ነው። እግዚአብሔር በቃ እንዴት ትገረማለህ? እሱ መንገድ ሆኖ እንዴት ወጣሁ ትላለህ። መንገድ ኢየሱስ አድርጋና እኔ አልኩህ እኮ በሰው ዘንድ የማይቻል ለዚህ እኮ ነው ማርያምን አላት እኮ በሰው ዘንድ የማይቻል በእግዚአብሔር ይቻል እንደ ቃል ይሁንልኝ ባሪያ አለች። ነገራት እኮ እንትናት ኤልሳቤት ዘመድሽ አርግዛለች አላት። ኤልሳቤት ምን ይመስልሃል? ዘመድ የጨረሱ ማለት ነው። አይ እግዚአብሔር ወገኖች እሱ መንገድ ከሆነ እኔ አሁን ልጮህ ነው፣ በጣም ጮህ ነው። መድረክ ላይ ብሰብክ እጮኻለሁ። ራስ ካባባ ዲጋላ እሱ መንገድ ከሆነ ማለት ነው። መንገድ ከሆነ ዘመንሽ ሁሉ ፋሪሲ ይሆናል ማለት ነው። መንገድ ከሆነ ማለት ነው። ለምን ጥሶ ወጣ ስትላል ፋሪሲ ያለችው መንገድ ከሆነ ማለት ነው። አልኩ እስራኤሎች መንገድ ናቸዋል ወደ ከነዓን ነው የማደርሳቸው ሲላቸው ግን እነሱ ግን በቃ ሕግ ውስጥ ገቡ። ሕግ ሰጣቸውና ላያቸው ነው ሕግ ሰጣቸው እኮ ግን አልቻሉም። በቃ ቀሩ። በቃ ኢያሱና ካሌብ ግን ወሰኑ። አንተ ባልከው ከወደደን እሱ ያስገባናል አሉ። እንደ እንጀራ ሁኑ አሉ። ተስማሙ ከእግዚአብሔር ጋር መንገድ ሆነላቸው። ከነዓን ገቡ። ጠግቦ ሙሴ እግዚአብሔር ያለው ከ20 ዓመት በታች ነው የገቡት። ሌላማ የአሞራ ራት ሆኑ። 40 ቀን እግዚአብሔር ከ40 ዓመት ከታገሳቸው በኋላ የአሞራ ራት ሆኑ። በቃ እነሱ መንገድ አደረጉ። የተለያዩ ነገር መንገድ ቃሉ እንኳን ሲነግረን በቃ መጋባት ከሌላቸው ሰዎች ጋር ሲጋቡ እነሱ መሆን ከሌለባቸው ሲሆኑ እግዚአብሔር ግን መጨረሻ ላይ በቃ በቃኛል፣ ወደ ረፍት ያገቡኛል ወሰነ እግዚአብሔር። ለምን አሳይቷቸው ነበረ? መንገድ አሳይቷቸው ነበር። I think ምንትን ላሳያችሁ መዝሙር ላይ 37 ላይ ከ5 እስከ 6 እንደዛ አለ። Okay, እንትን ላይ okay, እና okay, መዝሙር 37 ላይ ከ5 እስከ 6 ዛሬ መንገዱን okay ለእርሱ ውስጥ okay ካለ ለአንተ ሆነ ወጣ አለ። No, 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 37 no 37 መዝሙር 37 ቁጥር 5 እስከ 6 ላይ በጣም ይሄ ላንብብላችሁ። መዝሙር 37 መንገድህን ለእግዚአብሔር አደራ ስጥ ይላል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱ ታመን፣ እሱም ያደርግልሃል። ጽድቅሽን ወደ ብርሃን ፍርድን እንደ ቀትር ያወጣል እግዚአብሔር። አየህ፣ መንገድን ለማን መስጠት ነው? ለሱ መንገድ ነግራችኋለሁ። መንገድ ኢየሱስ ነው ብያለሁ። መንገድ በሆነ ነገር በሙሉ ለሱ እሱ ይሁን፣ እሱ መንገድ ይሁን፣ ለሱ ስጥ፣ በእርሱ ታመን፣ እሱም ያደርግልሃል። ምንድን ነው የሚያደርግልሽ? ጽድቅሽን ወደ ብርሃን ፍርድን ወደ ቀትር ያመጣል። መንገዱን ለሱ ከሰጠ ማለት መንገድን አንተ ካልከው አንተ የኔ መንገድ ነህ፣ የኔ መንገድ አይደለም ያንተ መንገድ፣ የኔ መንገድ አይደለም ያንተ መንገድ ስትል መንገድን ስትሰጥ ለሱ ስትሰጥ መንገዱን ለሱ ስትሰጥ ከዛ በእርሱ ትታመናለህ። ጽድቅን ወደ ብርሃን ፍርድን እንደ ቀትር ያወጣላል። አሜን። እግዚአብሔር ወገኖቼ የምንሄድበትን መንገድ ያውቃል። He knows እግዚአብሔር። ባለፈው I think mention አላደረኩም፣ ቃል ነገረኩ። በፊትህ ኃጢአት ታደባለች ንገስበት አለ። እሱ ግን ወንድሙን ገደለ፣ አቤልን ማለት ነው። አቤልን ገደለ። አቤል ወንድሙ አይደለም ገደለው ማለት ነው። ከዛ መቅበዝበዝ ጀመረ። የእግዚአብሔር ምሕረት መቼም እንደገና መጣለት ለቃየል ማለት ነው። ለምን ወንድሙ አቤልን ገደለ? እንትን ላይ መዝሙር ኢዮብ ላይ 23 ቁጥር 10 ላይ ላሳያችሁ። እሱ ያውቃል፣ የሚሄድበትን መንገድ ያውቃላል። ከፈተና በኋላ እንደ ወርቅ ያወጣኛል። የሚሄድበትን መንገድ ያውቃላል። ኢዮብ እኮ ነው። የሚሄድበትን መንገድ ያውቃል። ከፈተና በኋላ እንደ ወርቅ አንጥሮ ያወጣኛል። መንገድሽን ያውቃል እግዚአብሔር። He knows that። ለዚህ ነው እኔ መንገድ ልሁናችሁ ያለው። የእኛ መንገድ ወገኖች አያደርሰንም። የእሱ መንገድ ግን ያደርሰናል። እሱ ወዳለው ስፍራ ያደርሰሃል። በቃ እሱ ወዳለው ስፍራ ያደርሰኛል። በቃ እሱ ወዳለው ስፍራ ማለት ቅድም ነገርኩህ። እስራኤሎች እኮ ከነዓን እኮ already ያዘጋጅቶላቸዋል። አሁንም ደህንነት ተዘጋጅቷል እኮ ሌላ ምንም ነገር በመንግሥተ ሰማያት ጌታ እያዘጋጀው ነው አለ። ሁለተኛ መጥቼ ወስዳቸዋለሁ አለ። መንገዱ እኔ ነኝ አለ። እውነት እኔ ነኝ አለ። ሕይወት እኔ ነኝ አለ። ከእኔ በቀር በፍጹም አለ። እውነት ኢየሱስ ነው። ሕይወት እሱ ብቻ ነው። ሌላ ምንም ነገር የለም። ምንም ነገር የለም። ከኢየሱስ ሌላ መንገድ ነው። ምሳሌ ምዕራፍ 4:18 ላይ እንደዚህ ይላል የእግዚአብሔር ቃል፣ የጻድቃን መንገድ ልክ እንደ ንጋት ብርሃን ነው። የጻድቃን መንገድ ማለት ነው ልክ እንደ ንጋት ብርሃን ሙሉ ቀን እስኪሆን ድረስ እየተጨመረ ይበራላል። የጻድቃን መንገድ ልክ እንደ ንጋት ብርሃን ነው። ጻድቃን ብርሃን ልክ እንደ ንጋት ሙሉ ቀን እስኪሆን እየተጨመረ ይበራላል። የጻድቃን መንገድ ልክ እንደ ንጋት ብርሃን ነው። You are righteous ና አልኩ። ይህ ጽድቅም የእሱ እኮ ነው። በዚህ ጽድቅ ስትኖር ልክ መንገድ እንደ ንጋት ብርሃን ነው። እንደ ንጋት ብርሃን ሙሉ ቀን እስኪሆን እየተጨመረ ይሄዳል። ምሳሌ ምዕራፍ 13 ቁጥር 6 ላይ እንደዚህ ይላል፣ ኃጥእ ያሳፍራል፣ ያስነውራል፣ በመንገዱ ያለ ነውር የሚሄድ ጽድቅ ይጠብቀዋል። ኃጥእ ያሳፍራል፣ ያስነውራል፣ በመንገዱ ግን የሚሄድ በመንገዱ ያለ ነውር የሚሄደውን ጽድቅ ይጠብቀዋል። ያለ ነውር የሚሄደውን ጽድቅ ይጠብቀዋል። በመንገድ ያለ ነውር ስትሄድ ጽድቅ ይጠብቃል ማለት ነው። ኃጥእ ያሳፍራል፣ ያስነውራል፣ ያሳፍራል፣ ያሳፍራል፣ ያስነውራል። ያለ መንገዱ የሚሄድ ግን ጽድቅ ያከናዋል። አሜን። ሌላ I think ምሳሌ ላሳያችሁ እንትን ላይ መዝሙር 19 ላይ ቁጥር I think መሆን ላይ ከክፉ መንገድ እግሬን ጠብቅ ይላል። ከክፉ መንገድ እግሬን ጠብቅ። ዳዊት እየጸለየ ነው። ከክፉ መንገድ እግሬን ጠብቅ ይላል። እግሬን ጠብቅ፣ እግሬን ጠብቅ። እዛው ቀጠለና መዝሙር 105 ላይ 119 ቁጥር ሕግ ለእግሬ መብራት ለመንገዴ ብርሃን ነው። ሕግ ለእግሬ መብራት ለመንገዴ ብርሃን ነው። ሕግ ማለት ነው። ሕጉ ማን ነው? ራሱ ሕጉ እንዳትረሳ። ሕጉ ራሱ ኢየሱስ እኮ ነው። ቃሉ ራሱ ኢየሱስ ነው።
ቃል ለእግሬ መብራት ለመንገዴ ብርሃን ነው። ያ ቃል ማን ነው? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር፣ ቃሉ ራሱ እግዚአብሔር ነው አለ። ያ ቃል ራሱ እኮ ነው። ቃሉ ማን ነው? ኢየሱስ ነው። አሁን ቃል ለእግሬ መብራት ለመንገዴ ብርሃን ነው። ቃሉ ነው ማን ነው? መንገድ ኢየሱስ ነው። በቃ መንገድ ኢየሱስ ከሆነ ለመንገዳችሁ ብርሃን ነው። አያችሁ፣ ለመንገድ ብርሃን። ዳዊት ብዙ ይጸልያል፣ አሳያችኋለሁ። ዳዊት በጣም ጸሎት፣ ዳዊት ጸሎት ላሳያችሁና እመለሳለሁ ወደዚህ። ዳዊት የሚጸልይ ላሳያችሁ። ዳዊት የሚጸልያቸው ጸሎት በጣም የእሱ ጸሎት። ዳዊት ምን ይመስላል? እረኛ ነው። ከእረኝነት ነው እግዚአብሔር የጠራው ማለት ነው። ግን ምን ይመስላል? በሱ መንገድ አልኩ እኮ ዛሬ ዳዊት ንጉስ ነው አልኩ እኮ ዛሬ። በዛም ውስጥ በመንግስታትም ራሱ መንገድ ከሳቱ በቃ መበጥበጥ ነው ማለት ነው። Dictator ይሆናሉ ማለት ነው። Dictator ታውቃለህ? Dictator ትሆናለህ። ከሳት እኮ ነው። አንደኛ ስልጣን የእግዚአብሔር ነው ይላል የእግዚአብሔር ቃል። ከሳተ በሁሉ አልኩ፣ በሃይማኖት ውስጥ በፖለቲካ ውስጥ ከሳት ሀገር ትበጠብጣለህ፣ ብጥብጥ ነው የምታደርገው። በጋዜጠኝነትም ከሳት ትረብሻለህ። እየረበሽክ ነው ያለው፣ ያልሆነ ሆነ እያልክ፣ ያልሞተ ሞተ እያልክ፣ ያልተያዘ ተያዘ እየዋሸ ምናምን በቃ እየዋሸ ማለት ነው። YouTube ላይ ያልሆነ ሆነ እያለ በቃ ስቷላ፣ መንገድ ስቷል። ጋዜጠኛውም ስቷል። በቃ ሳትክ ማለት ነው። መንገድ ከሳታችሁ ሳታችሁ፣ መንገድ ከሳት ሳትክ። መዝሙር 119 ቁጥር ላይ 29 ላንብብላችሁ። እንደዛ ነው። በቃልህ አጠንክረኝ አጠንክረኝ። አሜን። Okay. በቃልህ አጠንክረኝ፣ አመፃን ከመንገዴ ላይ ከኔ ያርቃል። አመፃን ከመንገዴ ላይ ከኔ ያርቃል። በቃልህ አጠንክረኝ፣ አመፃን ከመንገዴ ላይ ከኔ ያርቃል። ዳዊት እየጸለየ ነው። በቃልህ አጠንክረኝ፣ አመፃን ከመንገዴ ላይ ከኔ ያርቅ ይላል። ዛሬ ስንት አልኩ በአመፃ ውስጥ ያለ፣ አመፃ ውስጥ የተበቀ ያንን መንገድ ያደረገ ማለት ነው። ስንት አለ መንገድ የሳተ፣ በቃ እናት አባቱ በቃ የማያከብር፣ በቃ ብዙ የአብሶ ኢትዮጵያ ወጣት እየተንከራተተ ያለው ከልቤ ልንገርህ፣ ሱስ ውስጥ ያለው እናት አልኩ እኮ አባቱን የሚያከብር ማለት ነው። በእሱ ኤፌሶን ምዕራፍ 6 ላይ ልጆች ሆይ ለእናት ለአባት ተገዛ ነው የሚለው። ሁለት benefit ታጣለህ። አንደኛ በምድር ላይ መልካም ይሆንልህ፣ ሁለተኛ ረጅም ይጠቅማል። በጣም ያለው ኢትዮጵያ ሱስ ውስጥ ወጣቱ ለምንድን ነው ከእናቱ ከአባቱ ጋር ችግር ያለበት ማለት ነው። እናቱን የማያከብር አባቱን ያልባረከው ማለት ነው። ትዝ ያለማ ይሄ ወንድማችን ልዑል በጣም ደስ የሚል እናቱ እንዴት በቃ እንዴት እንደባረከችው በጣም እንዴት በጣም ደስ የእናቱ ጋር ያለውን intimacy በቃ እኔን አስታወሰኝ ማለት ነው። እኔም በጣም ከእናቴ ጋር ያለኝ intimacy ቀላል አይደለም። ባርካኝ ነው የሄደችው ማለት ነው። በጣም ነው እናቴን የምወደው ማለት ነው። ባርካኝ ባርካኝ ነው የሄደችው። የት እንደሚያደርሰኝ አላውቅም። ዛሬ ስንት የሳት አለ፣ ስንት ወጣት በቃ ችግር ውስጥ ያለ፣ ሱስ ውስጥ ያለ፣ በቃ እናት አባቱን የማያከብር፣ የሚገል፣ ውርስ ቁጭ ብሎ ውርስ የሚጠብቅ፣ ስራ የማይሰራ ስንት የታሰረ አለ። መንገድ ስቷላ ስታል፣ መንገድ ስታል ስታል፣ በቃ ምንም የትም ቦታ ያደርሰው ስራ አይሰራ፣ ውርስ ይጠብቃል። በቃ እናት አባቱ ወይ ይገላል፣ ወይ እናቱን ይገላል፣ አባቱን ይገላል። በጣም እኮ የሚያሳዝን እኮ ነው ያለው ውርስ ለመውረስ ማለት ነው። ዳዊት እዚህ ላይ ምን አለ? መዝሙር 29 ላይ እንደዛ አለ፣ በቃል አጠንክረኝ አጠንክረኝ፣ የአመፅን መንገድ ከኔ ያርቃል። በቃል የአመፅን መንገድ ከኔ ያርቅልኝ። ስንት አመፀኛ ነው የሳተ ማለት መንገድ የሳተ ማለት ነው። እዛው እንትን ላይ ላሳየህ፣ እንትን ላይ መዝሙር ላይ okay፣ thank you መንፈስ ቅዱስ። Okay፣ በቃል አጠንክረኝ ካለ እንትን ላይ ላሳየህ፣ መዝሙር 119 ቁጥር 37 ላይ ላሳያችሁ እንደዚህ ይላል። Okay፣ አቤቱ የስርዓትን መንገድ አሳየኝ፣ ሁልጊዜ ሁልጊዜ እፈልግሃለሁ። የስርዓትን መንገድ አሳየኝ፣ ሁልጊዜ እፈልግሃለሁ። የስርዓትን መንገድ አሳየኝ። እየጸለየ እኮ ነው ዳዊት፣ እየጸለየ ማለት ነው። ዳዊት እኮ ንጉስ እኮ ነው። ንጉስ የለ ፕሬዚዳንት የለ መጸለይ አለብህ። በቃ እንዴት ነው legacy ኖሮ እንድታልፍ ከፈለግ ማለት ነው። እግዚአብሔር legacy አሁን የዚህ አሜሪካን ፕሬዚዳንት ጂሚ ካርተር ሄደ አይደል? በጣም ጥሩ legacy ነው ያለው። 100 ዓመት ቆይቶ ሄደ። ጥሩ ሚስቱም ራሱ እድሜያቸው ደግሞ 77 ዓመት አብረው ማለት ነው አንድነት ሆኖ ማለት ነው። ደስ አይልም? 77 ዓመት ባልና ሚስቶች ማለት ነው። ምን ይመስላል? አብረው ኖሮ ማለት ነው። ይሄ ራሱ ከእግዚአብሔር ጋር ስትዋልኩ መንገድ ኢየሱስ ከሆነ ነገር ሁሉ ይከናወናል። Prosper ትሆናለህ። በቃ prosper የሚያደርግ እሱ ነው። እሱ ነው። እሱ ድሃ የሆነ ሀብታም ልሆን ማለት ነው። ክርስቶስ ማለት ነው። ክርስቶስ ብቻ ነው። አሜን። ሌላ ቦታ ላሳያችሁ እንዳለ ናሆም ላይ ላሳያችሁ ምዕራፍ 1 ቁጥር 3 ላይ እግዚአብሔር በወጀብ ባለው ነፋስ ውስጥ መንገድ አለው ይላል። እግዚአብሔር ምን አለው? መንገድ አለው። በወጀብ በአውሎ ነፋስ ውስጥ መንገድ አለ። ዳመና ሁሉ የእግሩ ትቢያ ነው። እግዚአብሔር መንገድ አለው፣ መንገድ አለው እግዚአብሔር በወጀብ ውስጥ አለ፣ በአውሎ ነፋስ ውስጥ እሱ መንገድ ከሆነ ካለበት ያወጣሃል ማለት ነው። ያለበት ያወጣሃል። በወጀብ በአውሎ ነፋስ ውስጥ መንገድ ይሆናል። መዝሙር 37 ቁጥር 18 ላይ እንደዚህ ይላል። Okay፣ እግዚአብሔር okay ያንተን መንገድ ያውቃል። ምንን ያውቃል? መንገድን ያውቃል። እግዚአብሔር መንገዳችንን ያውቃል። መዝሙር ላይ እንጨምርላችሁ 23 ቁጥር 3 ላይ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። ነፍሴን በጽድቅ መንገድ መራሃል። በቃ እግዚአብሔር ይመራሃል። አረ መሪ ነው እሱ። መንገድ ከሆነ ይመራሃል። ዳዊት አልኩ እኮ ይሄን ያህል ጊዜ ከሳውል ቀስት ራሱ ሳያመልጥ የነበረው መንገድ አድርጎ እሱ ራሱ ትክክል መንገድ አድርጎ ነው። ከእግዚአብሔር ጋር ሆኖ ነው። አካሄዱን ከእግዚአብሔር ጋር አደረገ። እግዚአብሔር ወገኖቼ ባርኮት ጠግቦ በረከት ለልጁ አስተርፎ ነው የሄደው ማለት ዳዊት። ለምን መንገድ ትክክል ነው አልኩ እኮ፣ ነገስታት የለም አልኩ እኮ፣ መንገዳቸው ከሳተ በቃ ስተዋል ማለት ነው። Dictator ይሆናል ብያለሁ። ፖለቲካ ውስጥ መንገድ ከሳት አገር ትበጠብጣለህ ማለት ነው። እንደዚህ እኮ ነው፣ ትበጠብጣለህ። ለመሰል መንገድ ስታችኋል፣ መንገድ ስታችኋል፣ መንገድ ስታል። መንገድ ምሳሌ ምዕራፍ 4:18 ላይ ቅድም ነግሬሃለሁ። የጻድቃን መንገድ ሙሉ ቀን እስኪሆን ይበራል። ዳዊት ያን መዝሙር 119 ቁጥር 15 ላይ አንብብልህ፣ እንደዚህ አለ። Okay፣ ትእዛዝን አሰላስላለሁ መንገድንም እፈልጋለሁ ይላል። ዳዊት እኮ ነው። ትእዛዝን አሰላስላለሁ መንገድን እፈልጋለሁ ይላል። መንገድን እፈልጋለሁ ይላል። መዝሙር 119 ቁጥር 15 ላይ ትእዛዝን አሰላስላለሁ መንገድን እፈልጋለሁ አለ። ታዲያ ኢየሱስ መንገድ አይሻልም? የእሱ መንገድ አይሻልም? መንገድ እሱ በቃ እሱ ከሆነ ትኖራለህ ማለት ነው። በቃ ትክክል ነህ። በቃ ትክክል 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 መንገድ ኢየሱስ ነው መንገድ። ትእዛዝን መንገድን አሰል መዝሙር 19 ቁጥር 101 ላይ በክፉ መንገድ እግሬን ከልክል፣ ከክፉ መንገድ እግሬን ከልክል። እየጸለይ ነው። ከክፉ መንገድ እግሬን ከልክል። ጸልዩ እንጂ ከክፉ መንገድ እግሬን ከልክል። አንተ ሁነኝ መንገድ። ከክፉ መንገድ እግሬን ከልክልልኝ። ከክፉ መንገድ እግሬን ከልክል። ምን እያደረገ ነው ዳዊት? እየጸለየ ነው። እንዴ መንገድ ካልኩ እኮ ከሳትክ ቅድም ነግራችኋለሁ። አብርሃም ዘፍጥረት 16 ላይ ሳተ ማለት ነው። ሳራ push ስታደርገው ወደ አጋር ገባ። ከዛ ምን መሰለህ 13 ዓመት ጸጥታ ነበር። ከዛ ዘፍጥረት 17 ላይ እግዚአብሔር መጣ። እኔ ኤልሻዳይ ተቀደሳለሁ፣ እንደገና ተገረዛለሁ። እግዚአብሔር 13 ዓመት አጋር ገብታ ማለት ነው። አልኩ እኮ ዛሬ በትዳርም የእግዚአብሔር ቃል የሚያምን ከማያምን ጋር ነው ያለው። አለዛ እሱ ከሳትሽ አማኝ ካልሆነ ጋር ከተጋባሽ ሳትሽ ማለት ነው። መንገድ ሳትክ፣ አንተም ራስህ ሳትክ ማለት ነው። ሳትካ በቃ ከቃሉ ወጥታ ሳትክ። የሚያምን ከማያምን ጋር ምንም ህብረት የለውም። ምንም አይነት ይመር ሀብት ይኑረው ምን ይኑረው እንዳትሸወጂ። ኢየሱስ ይሻልሻል። መንገድ ኢየሱስ እሱ ያወጣሻል። እሱ ይሻላል። ምርጫ እሱ ነው። ኢየሱስ መሆን አለበት። አንተ መንገዱ ነኝ ለትዳሬ፣ አንተ መንገዱ ነኝ ለቢዝነሴ አልኩ። ዛሬ ስንት ቢዝነስ ራሱ የሳተ አለ። ስንት የሚያጭበረብር ስንት አልኩ ነጋዴው ራሱ ስንት ሀገራችን ስንት በቃ የሳቱ ነጋዴዎች የሳቱ ምናምን ስቷል። በቃ ሳቱ በቃ ስንት በቢዝነስ የሳቱ ማለት ነው፣ የዋሹ ማለት ነው። ስቷላ ስታ በቃ ጥፋት ነው አልኩ እኮ፣ ሰፊ ነው ማለት ነው፣ ሰፊ ነው ብላል የሚገቡበት። አየህ፣ የመዳን መንገድ ጠባብ ናት፣ የጥፋት መንገድ ግን ሰፊ ነው አለ። ብዙዎች ግን በዛ ይሄዳሉ አለ። አይ በቢዝነስ ሄዳ ራሱ መንገድ ኢየሱስ ካልሆነ never በቃ ስተሃል ማለት ነው። መሳት አለ ማለት ነው። ኢየሱስ ብቻ ነው መንገድ፣ ሌላ መንገድ የለም። እሱ ነው መንገዴ። አየህ፣ መንገድ እሱ ከሆነ በቃ አለቀልህ። እነ ኢያሱ ምን ይመስልሃል? 31 ነገስታት የገረሰሰው እግዚአብሔር ከሙሴ ጋር ነበር። ሙሴ ሞቷል አለ ነገረው። ከአንተ ጋር ሆናለሁ፣ በሕይወት ዘመን የሚቋቋም የለም አለ። በቀንም በሌሊት ያሰላስላል። ከዛ መንገድ ይከናወናል። ምኑን የሚያሰላስል? ቃል የተሰጠው እግዚአብሔር እንዳሰሰ ቃሉ ህጉ ራሱ ኢየሱስ ነው። ከዛ የምን 30 ነገስታት ገርስሶ በቃ እድሜ ጠግቦ ማለት ነው ሄደው እኔና ቤቴ እግዚአብሔር እናመልካለን አለ። አያችሁ መንገድ ሳነብልህ እኔ ነኝ አለ።
ሌላ መንገድ የለም። ከኢየሱስ ሌላ መንገድ የለም። የለም እንጂ እንዴ ሌላ መንገድ የለም። ይቅርታ አድርጉልኝ አንድ ጊዜ ሌላ መንገድ የለም። እንትን ላይ ምሳሌ ላሳያችሁ። እንትን ላይ አቲ ምሳሌ ምዕራፍ 20 ቁጥር ላይ 24 ላይ እንደዛ አለ። የሰው አካሄድ ከእግዚአብሔር ዘንድ ነው፣ እንግዲያስ ሰው መንገዱን እንዴት ያስተውላል? የሰው አካሄድ ከእግዚአብሔር፣ እንግዲያስ ሰው መንገዱን እንዴት ያስተውላል አለ። እንዴት ታስተውላለህ? መንገድ እንዴት ታስተውላለህ? የሰው አካሄድ ከእግዚአብሔር ዘንድ ነው፣ እንግዲያስ ሰው መንገዱን እንዴት ያስተውላል? ምሳሌ ምዕራፍ 21 16 ላይ እንደዛ አለ። በማስተዋል መንገድ okay፣ ከማስተዋል መንገድ የሚሳሳት ሰው በሙታን ጉባኤ ያርፋል። ከማስተዋል መንገድ የሚሳሳት ሰው በሙታን ጉባኤ ያርፋል አለ። ከማስተዋል መንገድ ከተሳሳትክ ማለት ነው በሙታን መንገድ ታርፋለህ አለ። ምሳሌ ምዕራፍ 3 ላይ ቁጥር 5 ላይ በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እሱን እወቅ ይላል። እሱም ጎዳናን ያቀናል። በመንገድሽ ሁሉ እሱን እወቅ ይላል። በራስህ ማስተዋል እኮ በእኛ መንገድ ከሄድን በእኛ ማስተዋል እየሄድን ነው ማለት ነው። በእኔ ማስተዋል እየሄድኩ ነው። የእኔ መንገድ ትክክል ነው እያልነው ነው። ያንተ መንገድ ግን ትክክል አይደለም እያልነው ነው። አየህ፣ ያ ካልሆነ ትስታለህ። ዮናስ ትዝ አላችሁ? ምን ይላል? ወደ ነነዌ ሄደህ ወንጌል ስበክ ሲለው እሱ ወደ ተርሴስ ኮበለለ። ከዛ ምን መሰላል ያጋጠመውን እንዳለ 3 ቀን 3 ሌሊት በአሳ ተውጦ ማለት ነው። ታሽቶ ታሽቶ ማለት ነው። ነቢይ እኮ ነው። አየህ፣ መንገድ ከሳትክ ስተሃል ማለት ነው። እሱ መንገድ ካልሆነ፣ ኢየሱስ መንገድ ካላረጋችሁ አልኩ፣ በትዳር area ትስታለህ፣ በ business area ትስታለህ፣ በአገር area ትስታለህ፣ በፖለቲካ area ትስታለህ፣ ትስታለህ። በቃ ከሳታችሁ ሳታችሁ። ቅድም አልኩ ልቡን ከጽድቅ የሚመልሰው ከመንገዱ ፍሬ ይጠግባል። አየህ፣ እሱ መንገዳችሁ ከሆነ በጽድቅ መንገድ ይመራኛል። ነፍሴን ስለ ስሙ በጽድቅ መንገድ ይመራል። አየህ፣ እሱ መንገድ ከሆነ በጽድቅ ነው የሚመራህ። በውሸት አይመራህም፣ በሐሰት አይመራህም፣ በማጭበርበር ሐሰተኛ ነቢይ በመሆን አይመራህም። ተጠንቀቅ ብያለሁ፣ አስተመለሽ ብዬሻለሁ። ሐሰተኛ ነቢይ ጉድን እሳት ነው የሚጠብቅህ። በኋላ መውጫ የማትወጣበት ቦታ ትገባለህ። ትስተሃል ማለት ነው። ነቢይ ያየህ እሱ ነው ነቢይ የሰጠው። ከሳትክ ሳትክ ነው። ነቢይ ሆነ ከሳትክ ሳትክ ነው። ፓስተር ሆነ ከሳትክ ሳት ነው። ሳትክ በቃ መንገዱ እሱ ካልሆነ ማለት ነው። አየህ ኢየሱስ ብቻ መንገድ፣ እኔ ብቻ መንገድ ነኝ አለ። እንዳትረሳ እሱ መንገድ ምን መስላችኋል? ቀይ ባህር ከፍሎ አየህ እሱን መንገዳችሁ ካረገ ለምን ቀይ ባህር ነው ከፍሎ ያሻግርሻል? Thank you መንፈስ ቅዱስ እናመሰግናለን። ቀይ ባህር ምን ይመስልሃል? እ? ቀይ ባህር ምን ሰጥገን አቲ መዝሙር ላይ አንተ 119 ላይ ቁጥር 104 ላይ እንደዚህ አለ፣ እንደዚህ አለ። Okay። ከትእዛዝ የተነሳ okay። ስለዚህ ቅድም አንብቤላቸዋለሁ፣ ይቅርታ አድርጉልኝ፣ እሱን አንብቤላቸዋለሁ። በቃልህ ታመንክ፣ ስለዚህ እሱን አንብቤላቸዋለሁ። ግን ይቅርታ አድርጉልኝ። ግን ከሳትክ ሳትክን በቃ ሳት ግን መንገድ ያይሱ ናቸው። መንገዱ ቢዝነስ እንኳ ሲጀምር አንተ መንገዱ ላይ በሉት። ለሙሴ መንገዱን አሳይ አይደል ብለው ያሳይሃል። ከዛ በቃ ያ ቢዝነስ ራሱ በረከት ነው የሚሆነው። እሱ ነዋ ያለበት መንገድ እሱ ነው። ግን በእኔ መንገድ እሄዳለሁ፣ የእኔ መንገድ ነው የሚሻለው ከኢየሱስ ካልክ ጉድ ፈላ። በቃ አንደኛ ዘመንን ትጨርሳለህ። በቃ አወዳደቅ መጥፎ ይሆናል። ለሰው ቅን የምትመስል መንገድ አለች፣ ፍጻሜ እኮ ሞት ነው አለ። ቅን የምትመስል ግን ሞት ነው የሚመጣ። ስለዚህ ወገኖች መንገድ ኢየሱስ ነው። ከኢየሱስ ሌላ መንገድ የለም። ባለፈው ያነበብኩላችሁ ላንብብላችሁ እንትን ላይ ማቴዎስ 7:17 ላይ በጠበበው ደጅ ግቡ አለ። ማቴዎስ 7:13 ይቅርታ፣ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ ሰፊ መንገድ ጥልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው አለ። ወደ ጥፋት የሚወስደው መንገድ ሰፊ ነው አለ። ብዙዎች ወደዛ ይገባሉ አለ። ብዙዎች እየገቡ ነው አልኩ። ዛሬ በሃይማኖት ስተሃል። መንገድ ያላልኩም ኢየሱስን ሃይማኖት ነው ያልከው እንጂ ኢየሱስ አይደለም መንገድ። እዛ ሃይማኖት ውስጥ ብዙ ነገር ነው ያለው። ምንም ነገር እግዚአብሔር የማያከብር ነው ያለው። ለመሰለህ አንተ ሃይማኖት ነው ያለው።
ኢየሱስ ጋር እኮ ጽድቅ ነው የሚኖረው አልኩ። እሱ ጋር ካለ ጽድቅ ነው ያለው። ትዝ አለም ፈልጎ ያለን እሱን ነው። የእግዚአብሔር መንግስት ጽድቅ ፈልጎ አለ። ከዛ ሁሉ ይጨመራል አለ። ይዞ የመጣው እሱን ነው። የእግዚአብሔር መንግስት ደግሞ ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ እንጂ መብልና መጠጥ አይደለም። አየህ ኢየሱስ እኮ እዚህ ላይ ላንብብልህ። መዝሙር ነው ምሳሌ ነው ማቴዎስ 7:13 ላይ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገድ ጥልቅ ነውና ወደ እርሷ የሚገቡ ብዙዎች ናቸው አለ። ወደ እርሷ የሚገቡ ብዙዎች ናቸው። ሰፊ ነው በጣም ጥፋት የሚወስድህ ግን ኢየሱስ መንገድ ካልሆነ ጉድ ፈላብህ፣ ጉድ ፈላብህ። ሰፊ ነው አለ። ወደ እሷ የሚገቡ መዓት አይገርማችሁም? በቃ ስንት አልኩ በቃ መንገድ የሳተ ስንት በቻይና ብትሄድ፣ በቃ በጀርመን ብትሄድ፣ በቃ በህንድ ብትሄድ ስንት መንገድ የሳተ ስንት መንገድ ወደ ጥፋቱ እየሄደ ያለ ማለት ነው። ወደ ጥፋቱ እየከተተ ማለት ነው። ለምን መንገድ የሆነውን ኢየሱስን አላወቁትም? ኢየሱስ ብቻ መንገድ፣ ሌላ መንገድ የለም። ከዛ ምን አለ? ወደ ጥፋት የሚወስድ በጣም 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 ማቴዎስ 7:13 በደንብ አንብቡት። ወደ ጥፋት የሚወስደው ደጅ ሰፊ ሰፊ መንገድ ጥልቅ ነው፣ ወደ እርሷ የሚገቡ ብዙዎች ናቸው። ወደ እርሷ የሚገቡ ብዙዎች ናቸው። በጣም ሰፊ ነው። ቀጥሎ እንደዚህ አለ፣ አልጨረስኩላችሁም። ወደ ሕይወት የሚወስደው መንገድ የጠበበ ነው። ክርስቶስ መንገድ ያኛው ሰፊ ነው። በጣም እኮ የሚያሳዝን ነው። በቃ መንገድ የሳተ ማለት ነው። በሃይማኖት ውስጥ ሆኖ ስቷል። ሃይማኖት ኢየሱስ እንደሆነ አላወቀም። የሃይማኖት ኢየሱስ ነው። ኢየሱስ ብቻ ነው የሚያንጸባርቅ ሃይማኖት ሃይማኖት አይደለም። ሌላ ነገር የምትቀላቅል ከሆነ ሃይማኖት አይደለም፣ ኢየሱስ አይደለም። አየህ፣ መሰበክ ያለበት የሚመጣ ሙሽራ እሱ ነው። የሚመጣ የሚመለስ ኢየሱስ፣ የሚመጣ የሚመለስ ኢየሱስ፣ ኢየሱስ ብቻ ነው። እግዚአብሔር የሰጠው ስልጣን በሰማይና በምድር የሰጠው ኢየሱስ ነው። ያከበረው ከስም ሁሉ በላይ ስም ኢየሱስ ነው። በሰማይም በምድርም ከምድር በታች ሲኦል ነው ያለው። የሚንበረከኩለት ኢየሱስ ነው። መላእክት የለ፣ ገብርኤል የለ፣ ምን የለ፣ በቃ የሚንበረከኩለት ለኢየሱስ ብቻ ነው። ትዝ አለም ገብርኤል ሊሰግድለት ዮሐንስ ሲል እንዳንተው ባሪያ ነኝ አለ። ተጠንቀቅ አለው፣ እንዳታደርግ አለው። ዛሬ ስንት የምድራችን ላይ ያለው ስተኋላ እውነት መንገድ አላወቁም። አየህ፣ መንገድ እኮ ነው የሳታችሁት። የሳታችሁት እኮ መንገድ ነው። ሌላ ምንም መንገድ ስታል በቃ ሳታችሁ መንገድ ኢየሱስ ብቻ መንገድ እንደሆነ አላወቃችሁ። ከሳት ሳት ተስታል። አየህ፣ ኢየሱስ ብቻ ነው የህይወት መንገድ፣ የመንግስት ሰማያት መንገድ፣ የሞትና የሲኦልን ቁልፍ መክፈቻ የያዘው ኢየሱስ ነው። ሞቶ የነበረው የተነሳው እሱ ነው። በቃ ኢየሱስ ብቻ ነው ውበት። በቃ እሱ ከሆነ መንገድሽ በቃ አለቀልህ፣ አለቀልህ። በቃ ቅድም ነገሩ የጻድቃን መንገድ ልክ እንደ ብርሃን እንደ ንጋት ብርሃን ነው አለ። በቃ ብርሃን መንገድ ሁሉ ብርሃን ነው። እሱ ብርሃን ነው። ትዝ አለህ እንትን ላይ ዮሐንስ 8:12 ላይ እኔ የዓለም ብርሃን ነኝ አለ። የሚከተለኝ ሁሉ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። አየህ ኢየሱስ መንገድ ከሆነ በጨለማ አትመላለስም፣ በሃይማኖት አትመላለስም፣ በማጭበርበር አትመላለስም፣ በመስረቅ በሙስና አትመላለስም። መንገድ ከሆነ ማለት ነው። ግን መንገድ እሱ አይደለም አልኩ። ዛሬ ምድራችን ላይ ያለው ሙስና ምድሪቷን ድሃ እያደረገ ያለው ይሄ ሁሉ አመፅ ያለው አመፅ እዚህ በእንትን ላይ ቤቱ ላይ ያለው አመፅ የሚያምፅ ስንት መንገድ የጠፋበት ጋዜጠኛ fake news፣ fake news በቃ ስንት አልኩ። አሜሪካን ስንት አለ fake news መሰለ መንገድ የሳቱ ማለት ነው። ህዝቡን ግራ እያጋቡ ያሉ ማለት ነው። እነሱ ግራ ተጋብተው ህዝቡን ግራ ያጋባሉ ማለት ነው። ስንት fake news፣ fake news በቃ ህዝቡን በቃ እያጭበረበሩ ለ YouTube ብለው ማለት ነው። ስንት ስታ መመለስ አለብን። ኢየሱስ ብቻ መንገድ፣ እኔ መንገድ ነኝ አለ። መንገዱን አሳየኝ አለ ቶማስ። ቶማስ አታውቅም አለ፣ እኔ ነኝ አለ መንገድ። ቶማስ እዛ ዓለም ክዶ አልነበረም። ቶማስ እዛ ዓለም ካላየው ምልክት የሚፈልግ ሰው ጌታ መጥቶ አይደለ የገሰጸው። ቶማስ ሁሌ የሚጠራጠር ሰው ነው። ቶማስ ይጠራጠራል። ኢየሱስ እኔ መንገድ ነኝ አለ።
መንገድ ነኝ አለ። ከኔ በቀር ማንም፣ ከኔ በቀር፣ ከኔ በቀር፣ ከኔ በቀር ማንም የለም አለ። የመንግስት ሰማያት መንገድ ኢየሱስ ነው። የሲኦል መንገድ ሰይጣን ነው። ዛሬ ብዙዎቹን እየነዳ ነው ያለው። ብዙዎቹን እያሽከረከረ ነው ያለው። ብዙዎቹን በቃ በጣም እኮ የሚያሳዝነን የሚያስለቅሰን ወንጌል መሄድ ያለብን መፍጠን ያለባት ቤተ ክርስቲያን ይህን ህዝብ ማስመለጥ ነው ያለባት እንጂ ሰንበቴ ቤት መቀመጥ አይደለም ያለብሽ። ይህን ህዝብ ማስመለጥ አለበት። ስንት ሰዓት አለ። ሁላችንም ስተን ነበር። ሁላችን አልኩ ኬንያ እያለሁ ነው መንገድ እኔ ነኝ ይላል። እውነት እኔ ነኝ፣ ከኔ በቀር የአባቴ ነው የእናቴ ሃይማኖት እለዋለሁ። መንገድ እኔ ነኝ ይለኝ፣ እውነት እኔ ነኝ። ከኔ ይሄ ቃል የለወጠኝ ዮሐንስ 14 ላይ፣ ዮሐንስ 14 ላይ ቁጥር 6 ላይ እሱ ነው የለወጠኝ። በቃ እኔ መንገድ እኔ ነኝ አለ። እኔ በቃ መንገድ አድርጌ ብዙ ነገር አየህ፣ ኢየሱስ ብቻ መንገድ ከኔ በቀር እኮ ነው ያለው። ወደ አብ አትሄድም አለ፣ አትሄድም አለ። Never never አትሄድም አለ። አየህ፣ በእሱ ስራ ነው ወደ አብ የምንገባው እንጂ በእኛ ስራ አይደለም። እሱ ነው፣ በእሱ ስራ ነው እግዚአብሔር ልጅ ያደረገኝ። እሱ በቆሰለው ነው እኔን የፈወሰኝ። እሱ ድሃ ሆነ እኔ ሀብታም ሆንኩ። እሱ ኃጢአተኛ ሆነ እኔ ጻድቅ ሆንኩ። እግዚአብሔር በቃ በኃጢአት በደዌ ያደቀው ዘንድ ፈቀደ ይላል። አየህ፣ ደዌያችንን ተቀበለ፣ ሕመማችንን ተሸከመ። ማን? እሱ። አየህ፣ ኢየሱስ መንገድ ከሆነ ዘመናችሁ ፋሪስ ይሆናል ብያቸዋለሁ። እሱ መንገድ ከሆነ ትክክለኛ ጴንጤ ክርስቲያን በቃ መንገዱ ያደረገ ኢየሱስን በቃ ካንተ ሌላ መንገድ የለም። ፓስተር ተስፋ ወስኗል። ከኢየሱስ ሌላ መንገድ የለም። ስንት በራሳችን ለመሄድ ስንት እየሞከርን እየቆፈርን ጉድጓድ ማለት ነው። ስንት እየተቆፈረ ማለት ነው። ስለዚህ ኢየሱስ ጌታ ነው። መንገድ ኢየሱስ ነው። ቁጥር 2 ዛሬ ሰጧችሁ። እግዚአብሔር እናመሰግናለን። እግዚአብሔር መልካም ዘመን ሰጥቶናል። የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው የማይችል ብሏል። ይሄን እመኑት፣ ይሰጣል። ኢየሱስ ማንም ሊዘጋው የማይችል ከሲከፍት ምን ማስቀደም ነገር እኮ ቀይ ባህርን ማን ይዘጋል? እሱ ከፍቶ ማለት ነው። እንደ አስተውላችኋል? ቀይ ባህርን ከፍሎ መንገድ ሆኖ ሲያሻግራቸው ዛሬ ታዲያ መንገድ ሆኖ አያሻግርሽም? ቀይ ባህር የሆነብሽ ነገር ላይ እንደ የከበደሽ ነገር እንዴት አልፈዋለሁ ይሄ ነገር ወይኔ እንዴት አልፈዋለሁ ያልሽው ላይ ኢየሱስዬ መንገድ ይሆንሻል። እንዴት እኔ እችላለሁ ምናምን መንገድ ይሆንሻል ከፈቀድሽለት ማለት ነው። አንተ መንገዱ ነኝ ወይ እንዴት ይህን ነገር አልፋለሁ እኔ ስንት ከልቤ ልንገራችሁ እንዴት አልፋለሁ ያልኩትን እሱ ሲሆነኝ ሳልፍ አየዋለሁ፣ ስሻገረው አያለሁ። በቃ በሰው ዘንድ የማይቻል በሱ ዘንድ ይቻላል። በዶክተር የማይቻል በሱ ዘንድ ይቻላል። እሱ ያሻግርሃል። መንገድ ነው እሱ። ልትፈወስ መንገድ እሱ ነው። ልታገቢ መንገድ እሱ ነው። ሀብታም ልትሆን መንገድ እሱ ነው። Prosper በቃ rich ባለጠጋ መንገድ እሱ ነው። ሌላ መንገድ የለም። ስለዚህ ኢየሱስ መንገድ ነው። ዛሬ ቁጥር 2 የሰጧችሁ ኢየሱስ መንገድ መንገድ በቃ አንድ ስም ብቻ በሰማይና በምድር፣ አንድ ስም ብቻ ኢየሱስ ብቻ በሰማይና በምድር ኢየሱስ ብቻ ግርማ ሁሉን አጠቃሎ ይገዛል፣ ግርማው ያብረከርካል። ኢየሱስ ብቻ፣ ኢየሱስ ብቻ በሰማይና በምድር ኢየሱስ ብቻ፣ ኢየሱስ ብቻ በቃ እሱ ብቻ በቂ ነው። ኧረ ተው ይበቃል፣ ግድ የለም ይበቃሻል። እሱ ይበቃሻል፣ ግድ የለሽም። እሱ ይበቃሻል። ከእሱ ጋር መስማማት ነው። ሁለት ሰዎች ሳይስማሙ እንዴት አብረው ይሄዳሉ ያለ የሚለው እግዚአብሔር ቃል። ከእሱ ጋር ሳትስማሙ፣ ከኢየሱስ ጋር ሳትስማሚ ፓስተር ተስፋዬ እዚህ እድሜው የረዘመው ከእሱ ጋር ተስማምቼ ነው። አሁን ረጅም እድሜ የማምነው ከእሱ ጋር ተስማምቼ ነው። ተስማምቼ ነው ከእሱ ጋር። በቃ መንገድ ያንተ ነህ፣ መንገድ ያንተ ነህ። የህይወቴ መጀመሪያ አንተ ነህ፣ መጀመሪያ አንተ ነህ። ሌላ ሌላ የምለው ነነነ ነነነነ የህይወቴ መጀመሪያ አሜን በልኝ። ዛሬ ኢየሱስ ብቻ ነው። በቃ የአገልግሎት መጀመሪያ አንተ ነህ። በቃ ሌላ ሌላ አላቅም። ስለዚህ ዛሬ ቁጥር 2 ኢየሱስ ጌታ ነው። ጸጋ ይብዛላችሁ። በጣም ነው ደስ ያለ ብያቸዋለሁ። በጣም ደስታ ነው። ያ ጋዜጠኛ ሉል ስሙን ተገልጧል። ሉል ስሙ እንደ እናቱ በጣም ደስ የምትለኝ እናትየዋ ባረከችው። በቃ ለእውነት መጀመሪያማ ተው ብዬ አልነበረም ምናምን ብላ ነበር። መጨረሻ ግን ባረከችው። እግዚአብሔር ይባርክሽ እናትሽ፣ አንቺም ትኖሪያለሽ፣ እንጸልያለን። አሜን። ደስ ይላል። እና በጣም እግዚአብሔር ጸልዩላቸው፣ ጸልዩላቸው። በጣም ትልቅ ስራ ይሰራሉ። እንግዲህ መቼም እነዚህ መንግስት በጣም support ቢያደርጋቸው በጣም ትልቅ መንገድ እየሰሩ ነው ማለት ነው። እኔ በጣም የኢትዮጵያ FBI ብያቸዋለሁ። የኢትዮጵያ FBI ናቸው። የኢትዮጵያ FBI እዚህ ሀገር አሁን FBI file ብታዩ የሚሰሩት ስራ ያው ያስገርማቸዋል። እዚህ ሀገር ያለ FBI ማለት ነው። እና ኢየሱስ ጌታ ነው። ደስ ብሎናል። አዲስ ዓመት ጌታ ሰጥቶናል። ደስ ይበላችሁ። Happy New Year። እንደገና I think ጨርሻለሁ። ቁጥር 2 ምንድን ነው ያስተማርከን? ኢየሱስ መንገድ ነው። ሌላ መንገድ አቁም፣ አቁሚ፣ አቁም። እድሜ ያጥራል። በቃ ወደ ጥፋት ውስጥ ነው የምትገባው። ከኢየሱስ ካመለጣችሁ ጥፋት ውስጥ ነው የምትገባው። ኢየሱስ ካልሆነ መንገድ ማለት ነው። እየሄድክበት ያለው ጥፋት ውስጥ ነው የምትገባው። ኢየሱስ የለማ። ኢየሱስ ካለ ያልኩ ምድራችን ላይ እኔን ያጣ ራሱን ይጎዳል ነው። እኔን ያገኘ ህይወትን ያገኛል። ከእግዚአብሔር ሞገስ ታገኛለህ። እኔን ያጣ አልኩ ዛሬ ምድራችን ያጣችው ኢየሱስን ነው። ኢየሱስን አታን እንዲህ የተንከራተተች ያለችው ኢትዮጵያና ኤርትራ ማለት ነው። ኢየሱስን ያጡት ማለት ነው። ኢየሱስን ያጡት። ኢየሱስን ካጣ ሳትክ ማለት ነው። ፓስተር ተስፋዬ ኢየሱስን ካጣ ስቷል ማለት ነው። ሳተ ማለት ነው። ስለዚህ ኢየሱስዬ አአ አንተ ነህ፣ እኔ ሌላ ማንም የለም። ከኢየሱስ ሌላ አላውቅም እኔ። በቃ ስበላ ኢየሱስ ነው፣ ስለብስ ኢየሱስ ነው፣ ስወጣ ኢየሱስ ነው፣ ልብሴ ኢየሱስ ነው፣ ሁሉ ኢየሱስ ነው። ኢየሱስ በቃ ኢየሱስ አሜን። ስለዚህ በቃኛል። አጭር ጸሎት እዚህ ላይ ስጸልይ እዚህ ላይ ይሄ church አይደለም ብያለሁ። ይሄ ሬዲዮ church አይደለም። ሬዲዮ ላይም አለው። Yes ሬዲዮ ላይም አለን። Thank you ሬዲዮን። Yes ሬዲዮ ላይም አለው። ሁለት ክፍል ነው። አርብ አርብ፣ ማክሰኞ ሶስት ክፍል ነው ማስተምረው። ደስ ያላችሁ ቴክኖሎጂ ሬዲዮ ላይም እየሄደ ነው። ሬዲዮ ላይ አለው፣ ፌስቡክ ላይ አለው፣ ዩቱብ ላይ ይጫናል። ከዛ ሁለት እችን ስጸልይልህ ጌታን ከተቀበልክ በአካባቢ ሄደ church ደቀ መዝሙር ያስተምሩ፣ ደህንነት ያስተምሩ። እኔ church የለም ካል ፓስተር ተስፋዬ አለማየሁ ዩቱብ ላይ፣ ተስፋዬ አለማየሁ ፌስቡክ ላይ ከገባ ደቀ መዝሙር ያስተማርነዋል። ሰባት ክፍል አለ። ደህንነት የሚያስተማር ከሆነ ተስፋዬ አለማየሁ ፌስቡክ ላይ ገባ፣ contact ኡ ላይ link አለ። ወርደ click ስታደርገው website ውስጥ ይከታል። ማሺ ሰው እየገባ ነው እዛ ውስጥ። ሚዲያም ውስጥ ከገባ መንፈሳዊ ትምህርት ያስተማርኩታል። እዚህ ደበቅ ውስጥ ከገባ ሚዲያም ውስጥ ማትን ታኛለህ። እንደዚህ አልነበርንም ብዙ እናታ ያለ እዛ ላይ ቆመን ስንሰብክ ማለት ነው። ቆሜ ስሰብክ መዝለል እወዳለሁ እኔ ወንበሩ ስለያዘኝ ነው አሁን። አሜን። ስለዚህ አጭር ጸሎት ጮክ ብለህ በእምነት እኔ የምለው ጮክ በልና ጮክ በል። ሬዲዮ ላይ አለ፣ ፌስቡክ ላይ፣ ሬዲዮ በሜል በዓለም ላይ እኔ የምለው ጮክ በልና ለጌታ መንገዱ ነኝ በለው። በቃ ጌታ ሆይ መንገዱ ነኝ በለው፣ ፍቀድለት። ልክ እንደ ማርያም የምንወዳት ማርያም እሺ አለች፣ መንገዱ ናት። አየህ እስከ ዓለም እንጠራታለን ብፅዕት ነች እያለ የተናገረ ስለ እሷ ለምን እሺ ስላለች ነው። የእሷ መንገድማ ልታገባ ያንን እኮ አላጣችም እኮ፣ ትዳሯንም አላጣች። ምናጣ ነው የሚመስለን እኮ ነገር እሱ ስንፈቅድለት ያስተካክል አልኩ። ጳውሎስ ሊገል በሃይማኖት ሰው ነው መንገድ ስቶ ማለት ነው። ስቶ እኮ ነው አልኩ። ስንት ዛሬ በሃይማኖት የሳቱ ከልብ ልንገር፣ በዓለም ላይ የሳተ በሃይማኖት ሰው ነው። ስቷል፣ በቃ ስቷል። በቃ መንገድ ኢየሱስ አይደለም። እኔ የምለውን ጮክ በል። እኔ የምጸልየው ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። በሕይወቴ መንገድ አንተ ሁነኝ። ስለተቀበልከኝ አመሰግናለሁ። በመንፈስ ቅዱስ ኃይል ሙላኝ በለው። በኢየሱስ ስም ተሞላ፣ ይሞላል በመንፈስ በኢየሱስ ስም አሜን። በቃ እችን አጭር ጸሎት ከጸለይክ welcome ወደ ኢየሱስ፣ ሬዲዮ ላይ welcome፣ ጌታን ተቀበልክ ማለት ነው። ከዛ የመጀመሪያ ስራ ዮሐንስ ወንጌል ማንበብ፣ ሁለተኛ ጠቅሶቻለሁ። ከፈለክ ሬዲዮ አላት እቺ የእምነት ቃል 518 907 9015 በ mobile phone በቤት phone 518 907 9015 ይሄ በሞባይል ታገኛለህ። ቴሌፎን ሞክሩት እስኪ እናንተም ሀገራችሁ ምናምን ደውሉትና ይሰራል ብዬ አምናለሁ። እዛ ሚዲያም ላይ ከገባማ home page ኡ ላይ አለ እኔ ጋር website ከገባ ማለት ነው ሬዲዮ ናችን። ስለዚህ ኢየሱስ ጌታ ነው። እግዚአብሔር እናመሰግናለን። በጌታ በኢየሱስ ስም ድንቅ ስላደረግ እግዚአብሔር አባቶ ያኛው የዛ የንስር ክንፍ ጋዜጠኛ እና ሹፌሩ እነዚህ ሰዎች እያንዳንዳቸው ለፍርድ ስለሚቀርቡ እግዚአብሔር አባቱ በኢየሱስ ክርስቶስ ስም ጌታ የሰዓቱ መንገድ የሰዓቱ በኢየሱስ ስም ጌታ ሆይ እናመሰግናለን ስላረከው ታምራት፣ ጸሎታችንን ስለሰማ ተባረክ። አሁንም አሜሪካ እግዚአብሔር ድንቅ ስለሚጽናኑ እዛ የተደረገው ቀላል አይደለም። ቁስላቸውን ስለምትፈውስ ስለምታጽናና፣ እንደገና ደግሞ ስለምትረዳ ሁሉ እናመሰግናለን። እግዚአብሔር አሁንም ከፍ ከበል ስም ይባረክ በኢየሱስ ስም አሜን። ስለዚህ ጸጋ ይብዛላችሁ። መንገድ ማን ነው? ኢየሱስ ነው። አሜን። Thank መንፈስ ቅዱስ እናመሰግናለን። Thank ኢየሱስ ጌታ ነው። እናመሰግናለን። Thank መንፈስ well ኢየሱስ ጌታ ነው። ሴጣን ሌባ ነው። መንገድ ኢየሱስ አለቀ። ቁጥር 2 I think ማክሰኞ በሌላ ትምህርት እንገናኛለን። ይህንን share አድርጉት። ሰላም ብያለሁ። ደህና ነሽ? እንደምነሽ? ጸጋ ይብዛልሽ እና ኢየሱስ ጌታ ነው። እንግዲህ Happy New Year ብያለሁ። ያው እንግዲህ ስለ አዲስ ዓመት ነው። ደስ ይላል። ኢየሱስ ጌታ ነው። እኔ በጣም ነው excited የሆንኩት። በጣም የሚያስገርም ዓመት ነው ጌታ ሰጠን። ጌታ ይባረክ እና share አድርጉት እና ኢየሱስ ጌታ ነው፣ ሴጣን ሌባ ነው። ኢየሱስ መንገድ ነው። መንገድ ማን ነው? ኢየሱስ ወደ በቃ ወደ አብ የሚያስገባ ወደ መንግስት ሰማይ ኢየሱስ። ስለዚህ ጸጋ ይብዛላችሁ። Share አድርጉት። ይሄንን ሰላም ብያችኋላችሁንም ተባረኩ። ጸጋ ይብዛላችሁ። Thank you መንፈስ ቅዱስ።